ጃል ሜዳ የኛ ሜዳ በሰፊው ሜዳ።
ጃን ሜዳ የስፖርትና የመዝናኛ ዝግጅት የሚ ፒክቸርስ ፊልም ፕሮዳክሽን ከወያያ መልቲሚዲያ ጋር በመተባበር በብስራት ነጋሪተ ድምፅ 101.1 ዘወትር ማክሰኞ ምሽት ከ1 ሰዓት እስከ 2 ሰዓት፣ ሮብ ምሽት ከ12 ሰዓት ተኩል እስከ 2 ሰዓት ጃን ሜዳ የስፖርትና የመዝናኛ ዝግጅት።
ጃ ጃ ጃል ሜዳ ጃ ጃ ጃል ሜዳ የኛ ሜዳ በሰፊው ሜዳ እንጫወት።
አዘጋጆች ቴዎድሮስ ባጫና እሰይ ጸጋዬ። ጃን ሜዳ የስፖርትና የመዝናኛ ዝግጅት ተጀመረ።
አሎ ጃል ሜዳ፣ አሎ ጃል ሜዳ፣ ጃ ጃ ጃል ሜዳ ጃ ጃ ጃል ሜዳ የኛ ሜዳ በሰፊው ሜዳ። አሎ ጃል ሜዳ፣ አሎ ጃል ሜዳ።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ጃንሜዳ የስፖርትና የመዝናኛ ዝግጅት በተወዳጁ ጣቢያችን ብስራት ኤፍኤም 101.1 የዓመቱ የመጨረሻ ቀን የሰኔ 5 ፕሮግራማችን ተጀምሯል። በኢትዮጵያ እግር ኳስና በኢትዮጵያ ስፖርት ሰፊ ትንታኔዎችን ወደ እናንተ የሚያደርሰው እውቅ የሆኑ ባለሙያዎችን ስቱዲዮ ድረስ አምጥተን ለእናንተ ይጠቅማል ያልነውን ሀሳብ ለእግር ኳሱ እንዲሁም ለስፖርቱ በአጠቃላይ ጠቃሚ የሆኑ ሀሳቦችን ወደ እናንተ የምንደርስበት ጃንሜዳ ስፖርትና የመዝናኛ ዝግጅት በብስራት ኤፍኤም 101.1 ተጀምሯል። ፕሮግራሙን እየመራው ስንታየው አድርገው አብሬያችሁ ቆያለሁ። የ2016 የመጨረሻው ቀን ወይም ደግሞ የጳጉሜ 5 ዝግጅታችን ነው። ልዩ የሆነ ዝግጅት አዘጋጅተንላችኋል። ስቱዲዮ አብረውኝ የመጡ አሉ። እንደተለመደው የፕሮግራሙ ዋና አዘጋጅ ቴዲ ባጫ አለ። ከዛም ባለፈ ላለፉት 30 ዓመታት በኢትዮጵያ እግር ኳስ በጋዜጠኝነት የምታውቁት ባለረጅም ልምዱን ጋዜጠኛ ጥሩነህ ካሳንም በተጋባዥነት ስቱዲዮ ይዘን መተናል። ለየት ያለ የክብር እንግዳም ደግሞ ስቱዲዮአችን አለ። የዚህ ዓመት የስፖርት ሰው በሚባል ደረጃ ስኬትን በስኬት ላይ የደረበ ላለፉት ረጅም ዓመታት የራሱን አሻራ በኢትዮጵያ እግር ኳስ ላይ በተለይም ደግሞ በሴቶቹ እየጣለ ያለውን እንቁን ሰው ይዘን መተናል። ለዚህ ዓመት ምናልባትም ይመጥናል ያለው እንግዳችንም እንደሚሆን ተስፋ አለን። በእናንተ በኩል አብራችሁን በመቆየት በ0910 985675 0910 985675 በአጭር የጽሁፍ መልእክት እንኳን አደረሳችሁ መባባል ትችላላችሁ። እንግዳችንንም ከተገለጸ በኋላ ጥያቄ መጠየቅ ትችላላችሁ። ከኛ ጋር ቆንጆ የበዓል መዳረሻ ፕሮግራም ይኖራል ብለን እናስባለን። ቴዲ ምናልባትም በደንብ እንድታስተዋውቀው ነው እኔ ወደ አንተ የምመራው።
ጃንሜዳ የስፖርትና የመዝናኛ ዝግጅት የ2016 ዓመተ ምህረት የመጨረሻው ጳጉሜ ላይ እንገኛለን። ጳጉሜን ተሰናብተን ነገ ዕለተ ሮብ መስከረም 1 ይገባል ማለት ነው። ጃንሜዳ የስፖርትና የመዝናኛ ዝግጅት ቀደም ሲል ቴዎድሮስ አፍሮ ቴዲ አፍሮ ቆንጂት ጋብዛናለች። ይሄ ሙዚቃ በ17 ዓመት እንግዲህ ሞላው ማለት ነው። ልክ የዛሬ 17 ዓመት ጳጉሜ 5 1999 ዓመተ ምህረት የሚሊኒየም መጀመሪያ ላይ በአዲስ አበባ ስታዲየም ነው ይሄ ሙዚቃ የተዜመው። እንግዲህ አጠቃላይ በወቅቱ ምናልባት የምታስታውሱ ከሆነ የኢትዮጵያ ሚሊኒየም ሊገባ ሲል የነበሩት በርካታ ኮንሰርቶች ነበሩ በአዲስ አበባ ላይ። በሚሊኒየም አዳራሽ ለመጀመሪያ ጊዜ ሚሊኒየም አዳራሽ በሼህ መሐመድ ሁሴን አላሙዲ ከውጭ በመጡ ባለሙያዎች ትልቅ ያው አዳራሽ የታነጸበትና እንግዲህ የሀገሪቷ በወቅቱ የነበሩት ነፍሳቸውን ይማርና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ከባለቤታቸው ጋር ከወይዘሮ አዜብ ጋር የታደሙበትና በርካታ ባለስልጣኖች የነበሩበት ከሱዳንም እኛን ብለው በዚህ ሚሊኒየምን ለማክበር የመጡ በርካታ ሙዚቀኞች ነበሩ። በወቅቱ እንግዲህ የሀገሪቷ መሪም ሲደንሱ የታዩበትና በጣም አስገራሚ ጊዜ ነበረ። አዲስ አበባ ሚሊኒየም ሲከበር እንግዲህ በተለይ ጃንሜዳ ላይ በጣም ትልቅ ሙዚቃ ኮንሰርት ነበረ። ቀጥሎ ደግሞ አዲስ አበባ ስታዲየም ነበረ። ባልተጠበቀ ሁኔታ የአዲስ አበባ ስታዲየም ተመልካች እንግዲህ ለእግር ኳስ ሳይሆን ለኮንሰርት ታድሞ ነበረ። በሁለት ቁጥር ጋር ቴዲ አፍሮ እንግዲህ መምጣቱ ያው እንግዲህ በአይኔ ያየሁትና በወቅቱም በቦታው ላይ ነበርኩኝ። በማርሴዲስ በጥቁር ማርሴዲስ መኪና ውስጥ ድረስ ገብቶ ጎል እንደገባ ሰው ቴዲ አፍሮ ወደ መድረክ ሲወጣ ይህንን አበባዮሽ ለምለም የሚለውን ሙዚቃ የተጫወተበትና እንግዲህ ሙዚቃውም 17 ዓመት መድፈኑን ለመግለጽ ነው። የዛሬው የዕለቱ እንግዳችን ደግሞ አዲስ አበባ ስታዲየም ላይ እንግዲህ ስንል ጃን ሜዳን ማነሳን አዲስ አበባ ስታዲየምን አንስተናል። ሁለቱም ላይ እንግዲህ ታሪካዊ ስራዎችን መስራት የቻለ ነው። ጥሩዬም አለ። ከጃን ሜዳ ተነስቶ እኔ እንደውም አንድ ጽሁፍ ጽፌያለሁ። ከጃን ሜዳ እስከ ምስራቅ አፍሪካ ድረስ ኮከብ መሆን የቻለ ታላቅ አሰልጣኝ መሆን ችሏል። በጎዳና ህይወት አሳልፏል። ተሰዶ ከኢትዮጵያ በስደት ምክንያት ወጥቶ ነበረ። ከዛ ሁሉ ተመልሶ ዳግም የሴቶችን እግር ኳስ በማቋቋም እንግዲህ ትልቁን ሚና መጫወት የቻለ እጅግ በጣም ብርቱ ሰው ነው ማለት ይቻላል። እንግዲህ የኳስ መግዣ ማሊያ ለመግዛት ሆያ ሆዬ በማስጨፈር ሁሉ ገቢ ያስገኘ ነበረ። ከአሰልጣኞች እንግዲህ መጽሐፍም ማሳተም ችሏል። በቅርብ ጊዜ ደግሞ ዶክመንተሪ ፊልሙ ይመረቃል ማለት ነው። በመጽሐፍ ስናነሳ አሸናፊ ግርማ በኢትዮጵያ እግር ኳስ ታሪክ ውስጥ ከአሸዋ ሜዳ እስከ አርጀንቲና መጽሐፍ በመጽሐፍ፣ እንደዚሁም ገነነው የምንወደው የምናከብረው ገነነ መኩሪያ ሊብሮ ነው መጽሐፉን የጻፈው። ወደ ፊልም ደግሞ የቀየርኩት እኔ ነኝ። እንግዲህ ከአሸናፊ ግርማ ጋር በመሆን የልጅነት ታሪኩን ከድሬዳዋ እስከ አዲስ አበባ ድረስ ያለውን ህይወቱን ወደ ፊልም በመቀየር እንግዲህ የቪዲዮ ዩቱብ ላይ ማየት ትችላላችሁ። ከአሸዋ ሜዳ እስከ አርጀንቲና የሚለውን የአሸናፊ ግርማን በእኛ ሀገር አልተለመደም። አሁን ግን ታሪክ የሰሩት ሰዎች እንግዲህ በህይወት ያሉት ሰዎች ሊያርፉ ይችላሉ፣ ግን ታሪክ ሁልጊዜም ለትውልድ ይሻገራል። ስለዚህ የዛሬው እንግዳችን ከጃን ሜዳ በመነሳት እስከ ምስራቅ አፍሪካ ድረስ ኮከብ መሆን የቻለው፣ በተደጋጋሚ በምስራቅ አፍሪካ በክለቦች ሻምፒዮና ላይ በመሳተፍ ሁለተኝነትና ሶስተኝነት እያጠናቀቀ በአዲስ አበባ አበበ ቢቂላ ስታዲየም አበበ ቢቂላ በባዶ እግሩ ሮም ላይ ድል እንዳደረገው አሰልጣኝ ብርሃኑ ግዛው ደግሞ በአበበ ቢቂላ ስታዲየም የክለቦች ሻምፒዮናን ታሪክ መስራት የቻለ የምንወደው የምናከብረው ታላቁ አሰልጣኝ፣ የኢትዮጵያ ንግድ ባንክ የሴቶች አሰልጣኝ፣ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ በተወዳጁ ብስራት በጃን ሜዳ እልፍኝ ተገኝተዋል። እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ሰላም ነው ብሬ?
በጣም ደህና ነኝ።
በጣም እናመሰግናለን። አጋሮቻችን ወደ እናንተ እንዲደርስ ስፖንሰር አድርገውናል። በጣም ነው የምናመሰግነው። በመሀል ወሎ ሰፈር በሰላም መንገድ ሰላማዊ ማዕድ የምናገኝበት እንዳልክ ስጋ ቤት እንደ ከረሜላ ምላስ ላይ የሚሟሟ ምርጥ የሐረር ጥሬ ሰንጋ፣ ሻኛ፣ ዳቢት፣ ነብሮ በአይነቱ ይቆረጥሎታል። እንዳልክ ስጋ ቤት በተንጣለለው ስጋ ቤታችን ክትፎ፣ አርዛው፣ ሸክላ ጥብሱ ፈጣንና ምቾቶን ከሚጠብቁ አስተናጋጆች ጋር በፍቅር ይጠብቆታል። እንዳልክ ስጋ ቤት ለመኪና ማቆሚያ ስጋት አይግባው። በሰላም መንገድ በተሰራው ሰፊ የመኪና ማቆሚያ የመኪናው ሰላም የእርሶም ደስታ ከምቹ መስተንግዶ ጋር እንጠብቆታለን። አድራሻችን ወሎ ሰፈር ሰላም መንገድ ፒኮክ መናፈሻ ፊት ለፊት ይገኛል። እንዳልክ ስጋ ቤት ለአምስት አድማጮቻችን ደግሞ ሐሙስ መጥተው ቁርጡን፣ ሸክላውን፣ ጥብሱን እንዲበሉ ለአምስት አድማጮች ሸልምልኝ ብሎኛል። ስለዚህ እኛም ጥያቄ እየጠየቅን እንሸልማቸዋለን። ገና ካሁኑ ስንታየው ቁርጡ አይኑ ላይ እየታየው ነው ማለት ነው። ሌላው አጋራችን ኪዊን መለያችን ኪዊን ቀለማችን ነው። ቆንጅትዬ ማስታወቂያውን ካስኬደችው በኋላ የከተማችንን አነጋጋሪ የማስታወቂያ ድርጅት እንነግሮታለን። ኪዊን መለያችን፣ ኪዊን ቀለማችን።
ጎዳና ላይ ጥሩ ነገር ለመመልከት የመኪና መስታወት ከፍተው ሲጓዙ አለዚያም በእግር ሲንቀሳቀሱ በከተማ መሃል ደረጃውን የጠበቀ ውብ digital billboard፣ banner፣ ሙሉ የመኪና ህትመት ከተመለከቱ የእኛ የኩዊን ዲጂታል ህትመትና ማስታወቂያ ስራ ውጤት ነው። ዘመኑን የዋጁ የህትመት ማሽኖች አሉን። በ CNC ማሽን ፊደላትን ጥንቅቅ አድርገን እንቀርጻለን። በሌዘር ማሽናችን በማይካ ድርጅቶን ያስተዋውቁ። በተጨማሪም በዘመናዊ ማሽን ጥራቱን የጠበቀ ኮፍያ፣ ቲሸርት፣ mug፣ ማንኛውም የ promotion አገልግሎትና የ stationery ዕቃዎችን ካሉበት ሆነው ይዘዙን። ስራችንን አክባሪ፣ ቀጠሮ ጠባቂ ነን። በ0910 86 74 74 ወይም በ0923 00 00 90 አለዚያም በ0911 23 23 97 ይደውሉ። አድራሻ ቁጥር 1 ቦሌ መድኃኔዓለም ሬድዋን ህንፃ basement ላይ፣ ቁጥር 2 ቦሌ ሸገር ህንፃ ፊት ለፊት 100 ሜትር ገባ ብለው። ኮይን መለያችን፣ ኮይን ቀለማችን።
ጃጃ ጃልሜዳ ጃጃ ጃልሜዳ የኛ ሜዳ በሰፊው ሜዳ አሎ ጃልሜዳ።
ጃንሜዳ ስፖርትና የመዝናኛ ዝግጅት ተመልሰናል። የከተማችን አነጋጋሪው ኪዩን መለያ፣ ኪዩን ቀለማችን በተለይ በከተማ በአዲስ አበባ በኮሪደር ልማቱ ምክንያት እንግዲህ ከተማዋ ሞቅ ሸብረቅ ደመቅ ብላለች። በዚህ ምክንያት ደግሞ ለአይኖ ጥሩ ነገር ማየት ከፈለጉ ይሄን የምታዳምጡ በርካታ ድርጅቶች ካላችሁ ኩዊን ማስታወቂያን ድርጅት አነጋግሩ። በተለይ በተለይ በዘመናዊ መንገድ ጥራቱን ጠብቆ የመጣ በ CNC በ laser jet ም በደንብ የማይካ ስራዎችም ይዞ መጥቷል። ስለዚህ ኩዊንን ማግኘት ለምትፈልጉ በ0910 86 7474 አሁኑኑ ደውሉላቸው። በ0910 86 7474፣ በ0923 00 00 90 እንደዚሁም በ0911 23 23 97 ደውሉላቸው። በዘመናዊ ማሽን ጥራቱን የጠበቀ ኮፍያ፣ ቲሸርት፣ mug፣ ማንኛውም የ promotion አገልግሎት እና በተለይ ደግሞ የ stationery እቃዎችን ካሉበት ቦታ ሆነው ይዘዙን። እኛ ስራችንን አክባሪ፣ ቀጠሮ አክባሪዎች ናቸው። ኪዊን መለያችን ነው። ኪዊን ቀለማችን ነው። አጋራችን ስለሆነ በጣም እናመሰግናለን። የ1,000 ብር ካርድም የኪዊን መለያችን ኪዊን ቀለማችን ይዞ መጥቷል። ስለዚህ የ1,000 ብሩን የ100 100 ብር ካርድ ለአድማጮቻችን ስንትዬ ጥያቄ እንጠይቃለን። የመጀመሪያውን ጥያቄ መጀመሪያ እንተኩስ።
እንተኩስ፣ ደስ ይለኛል።
እንተኩስ። ጥያቄው ቀላል ነው። የዛሬው እንግዳችን አሰልጣኝ ብርሃኑ ግዛው ያሸነፈበት ዋንጫ የምን ዋንጫ ነው? እሱን ተኩሰናል።
ስለዚህ በ0910 98 56 75፣ 0910 98 56 75 ይህንን ጥያቄ ቀድሞ ለመለሰ ሰው የ100 ብር ካርድ እንሸልማለን። ያው እንኳን አደረሳችሁ ነው። Actually ሽልማት ብቻ ሳይሆን እንኳን አደረሳችሁ ነው የምንባባለው። ብሬ እንኳን አደረሰ፣ ዝም አስባልና አይደል?
እንኳን አብሮ አደረሰ።
እንግዲህ ያው በደንብ ድምፅህን አሰማልን። አሁን 2016 እንዴት ነበር ላንተ?
2016 ለእኔ በጣም ልዩ ልዩ ነው። በጣም የተፈተንኩበት plus ደግሞ መጨረሻ ላይ ጥሩ ታሪክ የተመዘገበበት ነው እና ለእኔ በጥሩ ሁኔታ ነው ያለፈበት።
ጥሩዬ ድምፅህን እስካሁን ዝም አልከና።
አዎ፣ እንግዲህ አይ እንግዲህ ቅድሚያ ለእንግዳ ነው ታዲያ።
እየገመገምከን ነው። ጥሩዬ እንግዲህ ብሬ መጥቷል። ከታሪክ አንጻር ብርሃኑ ግዛው ያሳካው ውጤት እጅግ በጣም የላቀ ነው። እንደ ኢትዮጵያ እንደ ሀገር ትልቅ ውጤት ነው እና አንድ ሁለት ጥያቄዎች ጠይቀውና ቀጥታ ደግሞ ወደ ሌላ ጥያቄዎች
አዎ፣ ወደ ጥያቄው ከመግባታችን በፊት መላው ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ። አሰልጣኝ ብርሃኑ ግዛውም ታላቅ ታሪክ የሰራበት ዓመት ነውና ብሬ እንኳን ደስ አለ እንኳን አደረሰ ማለት እፈልጋለሁ። የኢትዮጵያን የሴቶች እግር ኳስ ስታነሳ በዋናነት ከፊት ከምታስቀድማቸው አሰልጣኞች መካከል ብርሃኑ ግዛውን አለማንሳት ንፉግነት ነው ለእኔ። ምክንያቱም እኔ ጋዜጣ ስጀምር ብርሃኑ ግዛው ደግሞ የሴቶች እግር ኳስ ጀምሯል። በጣም የሚገርም ታሪክ ነው እና ብሬ 1980ዎቹ አጋማሽ ላይ ነው ወደ ኢትዮጵያ የሴቶች እግር ኳስ የመጣው። ያን ጊዜ ደግሞ የኢትዮጵያ የሴቶች እግር ኳስ ገና ከቆመበት እንኳን ያልጀመረበት 1960ዎቹ ላይ ነው የቆመው። 1969 በኋላ የሴቶች እግር ኳስ ኢትዮጵያ ውስጥ አልነበረም። 1994 ነው ብሬ እንደምታስታውሰው የጀመረውና ከዛን ጊዜ አንስቶ almost 25 ዓመት ሙሉ የሴቶች እግር ኳስ ላይ Devoted ሆኖ መስዋዕትነት ከፍሎ የሴቶች እግር ኳስ ላይ በእንዲህ አይነት ልክ ስራን ሰርቶ ውጤታማ መሆን ትንሽ ትንሽ ለየት ይላል ለእኔ። ሌላውም ሰው ጋር እንዲህ አይነት ስሜት እንዳለው እረዳለሁ። ምክንያቱም የተለየ የሚያደርገው አንድም 25 ዓመት በአሰልጣኝነት ቆይቶ 25 ዋንጫዎችን ማሳካት ችሏል። ያ ማለት ምንድነው? በአማካይ በእያንዳንዱ ዓመት አንድ ዋንጫ ማንሳት ችሏል ማለት ነው። ነገር ግን ከነዚህ ዋንጫዎች ሁሉ ደግሞ የተለየ ሆኖ የሚጠቀሰው የዘንድሮ ዋንጫ ነው። የሴካፋ ዋንጫ፣ በካፍ ቻምፒየንስ ሊግ የምስራቅ አፍሪካ ዞን ሻምፒዮና። በዚህ ውድድር ላይ የዚህን ውድድር ውጤትም የተለየ የሚያደርገው ኢትዮጵያ ንግድ ባንክ ይሄ ውድድር ከተጀመረ አራተኛ ዓመቱ ነው። በአራቱም ውድድሮች ላይ ንግድ ባንክ ተሳትፏል። አራቱም ውድድር ላይ ሲሳተፍ በአሰልጣኙ ብርሃኑ ግዛ ነው። በአራቱም ውድድር ላይ ሜዳሊያ ውስጥ ገብቷል። ናስ ሜዳሊያ አግኝቷል። ሁለት ጊዜ የ final ደርሶ የብር ሜዳሊያ አግኝቷል። ሶስተኛው ላይ ሃትሪክ ሰራ ብለው ዋንጫውን ማሳካት ችሏል። ይሄ ለኢትዮጵያ ንግድ ባንክ ብቻም ሳይሆን ለኢትዮጵያ እግር ኳስ በራሱ ትልቅ ስኬት። ምክንያቱም የኢትዮጵያ እግር ኳስ 80 ዓመት አስቆጥሯል። 80 ዓመት ያስቆጠረ እግር ኳስ ግን በሴቶቹ በወንዶቹ አንድም አንድም ዋንጫ አልተገኘም። በሴካፋ ወይንም ደግሞ ምስራቅ አፍሪካ ወይንም ደግሞ ኢትዮጵያ በምትገኝበት ዞን ላይ ዋንጫ ያመጣ የመጀመሪያው ክለብ ኢትዮጵያ ንግድ ባንክ ነው። ዋንጫ ያነሳ የመጀመሪያው አሰልጣኝ ብርሃኑ ግዛ ነው። በዚህ ብጀምረው ደስ ይለኛል።
በጣም አሪፍ ብሬ፣ ምን ሀሳብ አለ እዚህ ላይ?
እንግዲህ ድሮ ሰው አንዳንድ ነገር ጥሩነህ በጣም ጎበዝ ሰው ነውና ያነሳቸው ነገሮች እንደገና በተጨማሪ ሌላ ታሪክ እንዳስመዘግብና የሰራኋቸው ነገሮች ላይ በደንብ እንድጠነክር ነው በደንብ ያስረዳህንና ያው አንተ ብዙም ጊዜ ብዙዎችን ነገር በደንብ እንደ ቆይታክ ስለምትይዝ thank you ለማለት ፈልጋለሁ። እንኳን አደረሰ።
ችግር የለም ብሬ፣ እንኳን
እሺ፣ አጋር ስፖንሰሮቻችን እንዳይረሱ። ኪዊን መለያችን፣ ኪዊን ቀለማችን አጋር አድርጎናል። በጣም ነው የምናመሰግነው። እንደዚሁም እንዳልክ ስጋ ቤት አድራሻው ወሎ ሰፈር ሰላም መንገድ ፒኮክ መናፈሻ ፊት ለፊት ነው። ስለዚህ በተለይ ሐሙስን እንዳልክ ጋር ጎራ በሉ። ለአምስት አድማጮቻችን ደግሞ ያው ቁርጥ ጋብዛለሁ ብሏል። ስለዚህ ሐሙስን ከወዳጅ ዘመድ ጋር በመሆን ወደ እንዳልክ ጎራ ማለት ነው። አይዞህ እንዲህ አትጋበዝም በጣም እንትን እያልክ ነው። አንድ ነገር እናንሳ። አሰልጣኝ ብርሃኑ እንግዲህ ያው ብዙ ታሪኮች ይታወቃሉ። በተለይ መነሻክ ከጃልሜዳ መሆኑ ከዛ በኋላም የተለያዩ ስኬቶችን ማሳካት ይችላል። ግን ብዙ ውጣ ውረዶች ነበሩበትና አንዳንዶቹ በተለይ በዚህ በሴካፋ ውድድር ላይ እየደረስክ ትመለስ ነበር፣ እየደረስክ ትመለስ ነበር እና ይሄ ደግሞ አዲስ አበባ ላይ የተዘጋጀው ውድድር በጣም ትንሽ ጭንቀት የተሞላበት ነበረ። ምክንያቱም ያንን ውጤት ማምጣት ትፈልጉ ነበር እና ምን ነበረ ልዩነቱ? ከዚህ ቀደም ታንዛኒያም ኡጋንዳም ይሄ ውድድር ተዘጋጅቶ ነበረ እና አሁን እዚህ አዲስ አበባ ላይ የተዘጋጀው ውድድር ከቅድመ ዝግጅትም አንጻር እንዴት ትመለከተዋለህ? ምክንያቱም ንግድ ባንክ በጣም ጉልበተኛ ነው፣ በገንዘብም በጣም ጠንካራ ነው፣ በማስኮብለልም ጠንካራ ነው። ምክንያቱም አማላይ ገንዘቦችን በመስጠት የሚፈልጋቸውን ተጫዋቾች ከማምጣት ወደኋላ አይልም። ግን ወደ አህጉራዊ ውድድር ላይ ግን ብዙ ጊዜ ጫፍ እየደረሰ ይመለስ ነበረ እና ከግቡ ያንሳል እንጂ ውድድሮች ላይ ጠንካራ ውድድሮች ያደርጋል። በጎልም ሪከርድ ብንመለከት እስከዛሬ ድረስ ንግድ ባንክ በዚህ በምስራቅ አፍሪካ ያገባውን ጎል ማንም ክለብ አላገባም በምስራቅ አፍሪካ ዞን ላይ ማለት ነው። እና ግን መጨረሻ እየተደረሰ የምትመለሱበት ምክንያት የምንድን ነው? ወንዶቹ ላይ በጎል አይናፋር ነን፣ ሴቶቹ ላይ ግን በጎል አይናፋር አይደለንም። የሚያገኙትን ጎሎች ሁሉ ይጠቀማሉ፣ ያገኙትን መንገድ ሁሉ ይጠቀማሉ ማለት ነው። እና እዛ ሄደን ያጣንባቸው መንገዶች ምክንያቱ ምን ነበረ? እዚህ ስንመጣ እንደው ጭንቀት ነበረ፣ ውጤቱ ላይመጣ ይችላል የሚል እምነት ነበረ?
ጥሩ ነው ቴዲ፣ አመሰግናለሁ። በነገራችን ላይ እየሄድን የምንመለሰው ነገሮች ምንድነው? ራሱ የኢትዮጵያ እግር ኳስን ዝም ብለህ ስትረዳው ጉልበተኛ አይደለንም፣ ፈጣን አይደለንም፣ endured ም ደግሞ አይደለንም። የእነዚህ ነገሮች ደግሞ መምጣት የሚችሉ ብዬ የማስበው ገና በልጅነታችን ስራ መስራት አለብን። ስለዚህ ዙሩ ላይ አልቸገርም።
ግን አራት ውስጥ ስንገባና ወይም ደግሞ የዋንጫ ጨዋታ ላይ በጣም እንቸገር ነበርና እሱን ምንድነው ብለን የመጀመሪያው ማየት ነበረብን። የምናየው የመጀመሪያው ምንድነው የሴካፋ ውድድር ምንድን ናቸው? ምናልባት ለወደፊቱ ሴካፋ ላይ በምትሄዱበት ጊዜ፣ በአፍሪካ ደረጃም በምትሄዱበት ጊዜ ይሄ ሀሳብ ይጠቅማቸዋል ብዬ ነው የማስበው። በጣም የቆመ ኳስ ይጠቀሙብናል። እነዚህ በቃ አጠቃላይ የቆሙ ኳሶች። ሌላው ደግሞ ኋላ ላይ ክፍተት ከሰጣቸው በጣም ይሮጣሉ። Tactical discipline ናቸው፣ ትዕግስተኞች ናቸው። እኛ ግን ብዙ ነገሮችን ሞክረን የበላይነት ኖሮን ግን እንበሳጫለን፣ ጉልበቶችን ደግሞ እናጣቸዋለንና እነዚህ ነገሮች በጣም በጣም አስቸገሩን። ሌላው ደግሞ የዳኝነት በደልም ደግሞ በጣም በከፍተኛ ሁኔታ ዘንድሮ አንዱ ከቀነሰልን እኛ እዚህ ሲመጣ ኢትዮጵያ እግር ኳስ ፌዴሬሽንም በዚህ አጋጣሚ አመሰግናለሁ። ምክንያቱም አንድም የዳኛ በደል አልነበረም። ቀጥሎ ደግሞ ሆቴል የሚያስቀምጡን ኩሽና በለው ወይም ደግሞ ገበያ ማዕከል ነው የሚጥሉ። በጣም በቃ ጫጫታ አለበት። ምግብ ደግሞ ከአንድም ወይም ሁለት ምግብ ብቻ ነው፣ ወይም ኡጋሊ የሚባል ምግብ ይሰጠዋል። ቀጥሎ ደግሞ ሩዝ ይሰጠዋል። ከዛ ውጪ ምግብ የሚባል ነገር የለም። በጣም የሚያሳዝነው ደግሞ የኬንያ ቡድን በጣም ውሃ ገንዳ ያለበት ብቻውን አንድ ሁለት ሆኖ አይደለም የሚይዙት። እኛ ግን ከጅቡቲ ጋር ወይም ከሆነ ቡድን ጋር ያገናኙሃል። ምንም አይነት እዛ አካባቢ የራብ ችግሮች ይፈጠራሉ። አንድ ይሄ። ከዛ ሌላ ደግሞ እንግዲህ ጉጉቶቹ አሉ። ቅድም ቴዲ እንዳልኩ በጣም ከሚገባ በላይ ጉጉቶች አሉ። ምክንያቱም አንደኛ ጫናው ብዙ ነገር ኢትዮጵያ ውስጥ ያችን መድረክ ማየትና ያ መድረክ ጫፍ ላይ መድረስን አይደለም። ለምን ይሄንን አልጨረስክም? የቤት ስራዎች ብዙ ጊዜ ይሰጠዋል። እነዛ ነገሮች ደግሞ አንተ ላይ ሰዋዊ ስለሆንክ መፍጠሩ አይቀርም። ግን እኛም ስንነጋገር የነበረው አንድ ጊዜ ይሄንን ነገሮችን እንስበር፣ እዛ እየደረስን ተቃራኒ ቡድን እየወሰደብን ስለሆነ ይሄንን ማስተካከል አለብን ብለን ከልጆቻችን ጋር በደንብ ተነጋገርን እና የህብረት ነገሮቻችንን በደንብ ማብዛት ጀመርን። አሸንፈናል። መጨረሻ ላይ የነበረው እና ያሸነፍነው አንድ ነገር ብቻ አይደለም። የተቃራኒ ቡድን በየትኛውም ሜዳ ክፍሎ ላይ መቆጣጠር እንዳለብን በጣም አዲስ አበባ ላይ ከተሳካልን አንዱ ነገሮች ምንድነው፣ ገና ውድድሩን ስንጀምር ከአጥቂዎቻችን ጋር በሜዳችን ነው የምንጫወተው፣ ከ defense ኦቻችን ከ midfield ኦች ጋር አይተህ ከሆነ ከበረኛ ውጪ ሁሉም አግብቷል። Midfield አግብቷል፣ defense አግብቷል፣ አጥቂ በተደጋጋሚ ጎሎችን አግብቷል። በሁሉም ቦታዎች ጎል ማግባት አለብን የሚል ነገር ወሰድን። ከዛ በተጨማሪ ደግሞ ለደጋፊም confidence፣ ለባለሙያተኛውም confidence ቢያንስ በየአንዳንዱ ደቂቃ ቢያንስ ደግሞ በ10 ደቂቃ ቢያንስ 45 ደቂቃ ጎሎቹን ማግባት አለብን። እነሱ ግን ጎሎች እንዳያገቡብን፣ ያም በጣም ተሳክቶብናል። ቀድሞ ጎሎቹም አልገቡብንም። በተለይ ደግሞ ሶስት ጨዋታዎች ተከታታይ በአንድ ደቂቃና እንደገና ደግሞ በሰከንዶቹ ላይ ያገባንባቸው ነበረና ያ ደግሞ ምን አደረገ? ለደጋፊም confidence መስጠት ጀመረ። ጎልን አስተናግደን ኢትዮጵያ ቡድን ትልቁ ችግሩ ጎል ከገባበት በኋላ ጎል ለማግባት የሚወስድበት ጊዜ በጣም ብዙ ስለሆነ ያ ነገሮች እንዳይፈጠሩ እና በፊትም በቀላሉ ያገቡብንና ያችን ይዘጉብናልና እዛ ላይ መጠንቀቅ ነበረብን። ተጠንቅቀናል። እግዚአብሔርም ደግሞ አሳክቶናል። አንድ ነገር ግን ምን መሰለህ ቴዲ፣ ልነግርህ የምፈልገው ማወቅ ለምሳሌ የተቃራኒ ቡድን defense ቆሞ ነው የሚጫወተው ወይ እየመጣብን ነው የሚጫወተው ወይ midfield ኡንም striker ኡንም ባህሪያቸው ምንድን ነው የሚለውን ነገር በደንብ እኔ ማወቅ ያለው ልጆቼም ደግሞ በደንብ አድርጎ ሰምቶኛል።
ምናልባት የመጨረሻዋ ሰዓት ጎል ሴናፍ ዋቁማ ስታስቆጥር ትንሽ የብሬ የደስታ አገላለጽ ይሄ አንድ ጊዜ እንደውም የሆነ አውሮፓ ሀገር ላይ ያየሁት የአንድ አሰልጣኝ ክሎፕ ከበረኛው ጋር የነበረውን celebration ትዝ ይላል።
ክሎፕ ነበር።
ከአሊሰን ቤከር ጋር በመጨረሻ ሰዓት ጎል ሲቆጠር
ኤቨርተን ላይ ኦሪጎ
ኦሪጊ ጎል ሲያገባ ከስሜት ተቆጣጥሮት እስከ በረኛው ድረስ ሄዶ ነበረ። ብሬ ደግሞ የዛን ቀን የነበረው ድምፁ ሁሉ የሚሰራ አይመስለኝም ነበር። በጣም ደስተኛ ነበር። በጣም ማለት የዚህ የ4 ዓመቱ ሂደት ውጤት ስለሆነ ነው በዛ ልክ የተደሰትከው።
አዎ፣ ምክንያቱም ምን መሰለህ፣ ኢትዮጵያ ንግድ ባንክ ብዙዎቹ ያንተን ጥንካሬ ሳይሆን እዛ ደርሰ መሸነፍን ነው። ግን አብዛኞቹ የሚመጡት ሀገራቶች ደግሞ professional ተጫዋቾች አሏቸው። ሌላው ደግሞ አንዳንድ ጊዜ professional ተጫዋች ይዘህ ራሱ ከውድድሩ መውጣቱ አለ። ለምሳሌ ራየን ስፖርት የሚባለው የሩዋንዳ ቡድን 6 professional ተጫዋች አለ።
ሩዋንዳው
ሲምባ ደግሞ ከ12 በላይ ደግሞ አለ። ብዙ ተጫዋች ስለሰበሰብክ ሳይሆን manage ስላደረግክ ነው። እና እንግዲህ ቪጋ ኩዊንስ ዋንጫ ሲበላ በፍጹም አልተሳተፈም ሁለተኛ ዓመት ላይ፣ እኛ ግን ነበር። ሲምባ ዋንጫ ሲበላ አልተሳተፈም ሶስተኛ ላይ፣ እኛ ነበርን። ጂቲኬ ኩዊንስ የሚባለው ቡድን ደግሞ አምና የበላው የዘንድሮ የለም። ኢትዮጵያ ንግድ ባንክ ግን ውድድሩ ላይ በብቃት ነገሮችንና ብዙ ጎሎችን በማግባት ነበር። ስለዚህ አሁን የኛን ሁለተኝነት የኛን ሶስተኝነትን ብዙም አልተወደደም። ሌላው ደግሞ በኢትዮጵያ ታሪክ ይሄንን ነገር ፈር መቅደድ ከተጀመረ ከዛ በኋላ ብዙ ነገሮች ይደፈራሉ። ብዙ 180 190 ደቂቃዎችን ስናሳልፋቸው በቁጭት ያሳለፍናቸው ጊዜዎች አሉ፣ ከኔም ጨምሮ ማለት ነው። እነዛ ነገሮች ደግሞ በተለይ የዋንጫ ጨዋታ ላይ የተነጋገርናቸው ነገሮች በአግባቡ ሲሰሩ የምትፈልገው ነገር አለ አይደለም። አሁን እኔ ያንን ደስታውን አምጣ ብትለኝ አላመጣው። ከውስጤ በጣም ስፈልገው ብቻ ሳይሆን ብዙ ነካክተን ነካክተን እምቢ ብሎን በተለይ የዋንጫ ጨዋታ አስታውሳለሁ። አምና ከጂቴኬ ኩዊንስ ጋር ስንጫወት ፔናልቲ ሰባት ንጹህ ኳስ ነው የሳትነው።
ፔናልቲው
በእውነት ነው የምነግርህ። እና ያን እንደዛ መጣርን ማንም ኢትዮጵያ ውስጥ አይገልጽም።
ደግሞ የመጨረሻው ዓመት መሳይ ነበር የሳተችው የምታስታውስ ከሆነ።
ደግሞ አዎ።
እና መሳይ በዚህ በወጣት ብሔራዊ ቡድኑ በማግኘት የእሷን ታሪክ እኔ በምሰራበት ጊዜ መሳይ እንግዲህ ያው ተወልዳ ያደገችው መተሐራ ነው፣ ቀበሌ ሰፈር ነው። ከቀበሌ ወረድ ብለህ ቦኗ ሰፈር ነው የተወለደችው እና ምንም ነገር ባልነበረበት ጥምጣም እየተጫወተች ቢቲጎል እየተጫወተች ነው እዚህ የደረሰችው። እና ሳውራት ምንድን ነው አንዱ የሚያስቆጭሽ ስላት አምና ንግድ ባንክ በእኔ ፔናልቲ በመሳቴ በጣም ልቤ ተሰብሯል እና ምናልባት ዘንድሮ ዋንጫ በልተን ለክለቦች የምንሄድ ከሆነ ያንን መካስ እፈልጋለሁ ብላኝ ነበር። እና ምናልባት ሮብ ዕለት ምሽት ልክ የዛሬ ያው ሳምንት ሊሞላው አይደለ? ዛሬ ማክሰኞ ነው አይደለ? እና ሳገኛት ምን ነበር ያልኳት? የኮሜዲ ምሽቱ ቀን እንደ ጎል ብታገቢ በጣም ደስታውን አልችለውም አልኳትና እንደውም ሜዳ ውስጥ ፔናልቲ እንኳን ቢገኝ ማነው መቺ ስላት የመጀመሪያ መቺ ሌላ ልጅ ነበረች እና እንደው ለመነሽም ቢሆን አንቺ መጥተሽ ማስቆጠር አለብሽ ስላት ስቀልድባት ነበረ። ለማንኛውም ደስታዋ በጣም ከልክ ያለፈ ነበረ። ብሬ በጣም ነው የምናመሰግነው። ሌላው አንድ በጣም ማንሳት ያለብን ነገር የኢትዮጵያ ንግድ ባንክ የበላይ ጠባቂ ፕሬዚዳንት አቶ አቢሳኖ መመስገን አለባቸው። ትናንትና በሽልማት ስነስርዓት ነበረ። ሽልማቱ የተከናወነው በሆቴል
ስካይላይት።
በስካይላይት ሆቴል ነበረ። የነበርኩበት ሆቴል ጠፋኝ። በስካይላይት ሆቴል በነበረው ትልቅ ዝግጅት ላይ እንደ አንድ ትልቅ ነጥብ ያነሱት የክለቡ የበላይ ጠባቂ ምን ነበረ? አንደኛ ሽልማቱን ከ50 ሺህ ብር ትልቁን እስከ 1,300,000 ነው የሸለሙት። ሁለተኛ የወንዶቹ በተለይ ከከፍተኛ ዲቪዚዮን ዋንጫ አንስተው ፕሪሚየር ሊጉንም ዋንጫ ሲያሳኩ በአሰልጣኝ በጸሎት ይሄ ተሳክቷል። ስለዚህ ሽልማቱን ምንም አይነት ማዳላት ሳያደርጉ ከወንዶቹ እኩል ነው እንሸልማለን ያሉት። ይሄ እጅግ የሚያበረታታ ነው። ምክንያቱም እኛ ሀገር በተደጋጋሚ ከጥሩዬ ጋርም እናውረዋለን እና ለሴቶችና ለወንዶች የሚሰጠው ግምት በጣም ዝቅተኛ ነው። ውጤት ደግሞ እያመጣን ያለው በሴቶቹ ነው። ምንም ግልጽ ግልጽ ነው የምንነጋገረው ማለት ነው። እና ሴቶቹ ለፍተዋል። ትኩረት ለወንዶቹ ነው ብዙ ብዙ ክለቦች የሚሰጡት ማለት ነው። ግን ሴቶቹ ላይ ያለው ለውጥ የሚታይ ነገር ነው፣ የሚታይ የሚዳሰስ ነገር ነው። እና እነሱ አሁን ከሽልማት እንኳን ከጥቅማ ጥቅም እንኳን አንጻር ስንመለከት 500 600 ሺህ ብር የሚከፈላቸው የወንዶች ተጫዋቾች አሉ። እሰየው ነው፣ ጥሩ ነው። ግን ሴቶቻችን ደግሞ 20 ሺህ 30 ሺህ መከፈል የለበትም። እነሱ የተሻለ ለውጥ የሚያመጡ ስለሆነ ከፍ ያለ ሽልማት መሸለም አለባቸው። በዚህ በኩል ንግድ ባንክ በሽልማት በኩልም በደሞዝ በኩልም በጣም ጥሩ ሽልማት እየሸለማቸው ነው። ጥሩ ደሞዝም እየከፈላቸው ነው። ይሄ ሊበረታታ ይገባል የሚል እምነት አለኝ።
ምናልባት አሁን ካነሳኸው ሀሳብ ጋር የብሬንም አንድ interview ማየት ችዬ ነበር፣ ይመጣል ስትለኝም እሱም የዚህ ሀሳብ አቀንቃኝ ነው። በተለይ በኢትዮጵያ እግር ኳስ ሴቶች እያደረጉ ካሉት ዋጋ አንጻር ብለው ማለት ማግኘት የሚገባቸውን ያህል ማግኘት ይገባቸዋል ብለህ ከሚታገሉት መሀል እንደሆንክም አንድ ቃለ መጠይቅ ላይ ለማየት ታዝቤያለሁ። እንደው እሱን አስመልክተህ ትናንት ምን ተሰማህ አንተ ያን ነገር ስታይ?
እኔ ያው እንግዲህ እግዚአብሔር
ትልቁን ሽልማት ወስደሃል። ቁጥሩን አልናገርም።
በጣም እኔ ይህንን እግዚአብሔር ክብሩን ይውሰድ፣ ለእኛ ሞገሱን ሰጥቶናል።
አሜን።
ስለ አቤ ሳኖ ተናገር ካልከኝ በጣም ነው የምሰስታቸው። አንደኛ እግር ኳስ አዋቂ ናቸው። ሁለተኛ ነገር ደግሞ ለውጥ ነው የሚፈልጉት፣ መሸነፍን አይፈልጉም። ከነሱ የሚደረገውን ነገር በሙሉ መደረግ ነው ያለበት። አሁን እሳቸው ገብቷቸዋል። ከዚህ በኋላ እሳቸው እንደዚህ ነው እንደዚህ ነው ማለት ከባድ ነው። ግን አሁን አብዛኞቹ የኢትዮጵያ የበላይ ጠባቂ የሚባሉት እንደው ብቻ ፌዴሬሽን የሆነ ፕሮግራም ሲያዘጋጅ የሆነ ቦታ ብቻ ሆነን የዚህ የበላይ ጠባቂ ነኝ ማለት ሳይሆን እንደሳቸው ወርዳ መሄድ
ከረባት ሱፍ አድርገው ልክ እንደኔ ከረባት አድርገው መሄድ አይደለም፣ ወርደው ይስሩ።
አይደለም፣ ወርዶ መስራት አለባቸው።
አንዱ ግን መደነቅ ያለባቸው ስንትሽ ጥሩዬ ደጋፊ በወንዶች ብቻ አይደለም በሴቶቹ። ንግድ ባንክ ትናንትና ምን ተናገሩ? ንግድ ባንክ እኔ ስመጣ ከድሮም ጀምሮ ድሮ ደጋፊ ነበረው። ከሆነ ጊዜ በኋላ ግን በተለይ ንግድ ባንኮች ከሆነ በኋላ ግን በርካታ ደጋፊዎች ይልቱ ነበረ። አሁን ግን እንደ management ተነጋግረን ንግድ ባንክ ጨዋታ ባለው ጊዜ አሁን በበቀደሙ በአበበ ቢቂላ ስታዲየም ከ10 ባስ በላይ ነው በየቅርንጫፉ ንግድ ባንክን እንዲደግፉ ተመዝግበው የሄዱት፣ ማሊያ ተለብሶ ምን ተለብሶ፣ ይሄ ቀላል አይደለም። ሌላው በጣም አጽንኦት የሰጡት ምንድን ነው፣ ዛሬ እያወጣን ያለውን ገንዘብ ነገ ደግሞ ራሳችንን በመሸጥ ገንዘቦችን እናገኛለን ብሏል። ንግድ ባንክ የሴቶች ቡድን እኮ ገንዘብ እያስመጣ ነው። በተለይ በክለቦች ሻምፒዮና ጥሩዬ ባለፈው $10,000፣ ከዛ በኋላ $20,000፣ አሁንም ደግሞ ዋንጫ ስላገኘ $20,000 ማግኘት ችሏል።
አሁን ለተሳትፎ ራሱ እኮ አሁን በካፍ ሻምፒዮንስ ሊግ በመሳተፉ ቢያንስ እንደው ከምድቡ አራተኛ ሆኖ እንኳን ቢያጠናቀቅ $100,000 ያገኛል።
ለተሳትፎ ተመልከት፣ $100,000 ቀላል።
ቀላል ብር $100,000 ያገኛል።
ይሄ አየህ አይደለ? ቅድም እሳቸው የተናገሩት ነገር ትናንትና ሲናገሩት የነበረው ነገር ሰራ ማለት ነው። የኛ ኃላፊዎች አሁንም ቆም ብለው ማሰብ ያለባቸው ምንድን ነው፣ እግር ኳስን እንዴት ማዘመን እንዳለባቸው መነጋገር አለባቸው። አንድ ሁለተኛ ጣልቃ ለመግባት እኔ አንዳቸውም ጣልቃ ሲገባ አላየሁም። አቶ ኤፍሬም ስራ አስኪያጅ ናቸው። አቶ አስናቀ የክለቡ ስራ አስኪያጅ ናቸው። በጣም ትናንት ከገረመኝ አንዱ ጥሩዬ ቅድምም ሳወራክ ነበረ። በዚህ ሽልማት ላይ ጽዳት ሰራተኛ አልቀረችም፣ የሂሳብ ሹም አልቀረችም፣ kit manager አልቀረም፣ ሹፌር አልቀረም፣ የሁሉም ማለት ነው። ይሄ ውጤት የመጣው አሉ ከታች ጀምሮ እያንዳንዱ ባለድርሻ አካል ኃላፊነት አለበት።
እውነት ነው፣ እውነት ነው
ኃላፊነቱን ስለተወጣ ነው ዛሬ የሚሸለምነው ለዛ ነው አሉ። ተመልከት እንግዲህ
እኮ kit manager ኡ ባይኖር ወይም ባያቀርብ እኮ team ኡ ሜዳ ገብቶ ሊጫወት አይችልም።
አይችልም
ጽዳት ሰራተኛዋ የቢሮውን እንትን ካላደረገች አይምሮ ተረጋግቶ ልትሰራ አትችልም።
የነሱ
እያንዳንዱ stakeholder ኦች በሙሉ ባለድርሻ አካላት በሙሉ ኃላፊነት አለባቸው።
የፋይናንስ አሁን የፋይናንስ ሰራተኛዋ መሉ አለባቸው
ያ ማለት እያንዳንዱ ሰው ኃላፊነቱን ሲወጣ እንዲህ አይነት ስኬታማ ትሆናለህ።
ትሆናለህ
ለተወሰነ ብቻ ወይ ለብርሃኑ ብቻ ወይንም ደግሞ ለተጫዋቾቹ ብቻ ይሄ የምትተው ጉዳይ አይደለም።
አይደለም።
ወይም ደግሞ ለአቶ አቤሳኖ የምትተውም ጉዳይ አይደለም። ሁሉም አሁን ጃን ሜዳን ስኬታማ ለማድረግ የሁላችንም ጥረት ኃላፊነት አለ።
የጋራ ድርሻ ነው።
እያንዳንዱ ሰው አሁን የኢትዮጵያ እግር ኳስ ፌዴሬሽን ስትወስደው ከታች እስከ ላይ ያሉ ሰዎች ተናበው ከሰሩ ስኬታማ መሆን ይችላሉ።
ልክ ነው።
ግን አንድን ነገር ለአንድ ሰው ብቻ የምትተው ከሆነ ግን ውጤታማ ልሆን አትችልም።
አይሆንም።
ስለዚህ ያ ገብቷቸው ይሄንን ማድረግ መቻላቸው እኮ ኢትዮጵያ ንግድ ባንክ በቀጣይ ለሚኖሩት international ጨዋታዎች ላይ ውጤታማ እንዲሆን የበኩላቸውን አስተዋጽኦ ያደርጋሉ ማለት ነው።
ልክ ነው። አሁን ቅዳሜ መስከረም 4 ለምሳሌ መስከረም 4 አበበ ቢቂላ ስታዲየም ከያንግ አፍሪካ ይጫወታል።
አምስት አላቸው፣ sorry መስከረም 4 ከያንግ አፍሪካ ጋር አላቸው ጨዋታ አላቸው። አዎ
ለዛ ሁሉ እየተዘጋጁ ነው እና እዚህ ጋር ትናንትናም ከአሰልጣኝ ሲሳይ ጋር ተደዋውለን ነበር እና ምን ያህል ተጨንቆ ሀሳብ ሁሉ ረዥም discuss እናደርግ ነበር እና ከምን የመነጨ መሰለ ምን ያህል ለትኩረት በማድረግ ነው ለጨዋታው ያላቸው እዛ ስላልሄዱ አንዳንድ ከኛ መረጃዎች ስለነሱ የምታውቃቸው መረጃዎች፣ ፊልሞች ምናምን ካሉ ላክልኝ ያለኝ።
እውነት ነው። እውነት ነው። አሁን ይህንን ነገር ስታነሳ ቴዲ የቅዳሜው ጨዋታ ለኢትዮጵያ ንግድ ባንክ እጅግ ወሳኝ ነው።
አየህ
ያው ከዚህ በፊትም እንዳልነው የዘንድሮ የውድድር ዓመት ለኢትዮጵያ ንግድ ባንክ ወርቃማው ጊዜ ነው።
ተነጋግረናል። ልክ ነው።
ወንዶቹ ቡድን የፕሪሚየር ሊጉን ዋንጫ በታሪኩ ለመጀመሪያ ጊዜ አንስቷል። ሴቶቹ ደግሞ በኢትዮጵያ እግር ኳስ ታሪክ ውስጥ የመጀመሪያውን የምስራቅ አፍሪካ ዋንጫ ማንሳት ችሏል። ከዛ ባሻገር ኢትዮጵያ ንግድ ባንክ አሁን ያንግ አፍሪካን ካሸነፈ ቀጥታ 8 ውስጥ ነው የምድብ ማጣሪያ ውስጥ ነው የሚገባው።
የሚገባው ከፍተኛ ሽልማቱ
የምድብ ማጣሪያ ውስጥ ገባ ማለት የገንዘብ ማግኘቱን ብቻም ሳይሆን በኢትዮጵያ እግር ኳስ ታሪክ ውስጥ የመጀመሪያው ክለብ ይሆናል በካፍ ቻምፒየንስ ሊግ 8 ውስጥ በመግባት።
ይሆናል።
ይሄ ትልቅ ታሪክ ነው። ይሄ ውጤት እንዲመዘገብ ደግሞ ሴቶቹ ምስራቅ አፍሪካ ላይ ያመጡት ውጤት ተነሳሽነትን ይፈጥራል።
ልክ ነው።
ምክንያቱም የምትገጥመው የምስራቅ አፍሪካን team ነው። ሴቶቹም የገጠሙት የምስራቅ አፍሪካን team ነው። ስለዚህ ይህንንም ከግምት ማስገባት ይገባል። ግን እዚህ ላይ ቅድም ባነሳችሁት ጉዳይ ላይ አንድ ነገር ብል ደስ ይለኛል። ይሄ ከጥቅም አንጻር ወንዶች ከሴቶች እኩል ናቸው።
በእኔ እምነት ባለፈውም በተደጋጋሚ ጊዜ ብያለሁ፣ ቅድሚያ ለሴቶች በሚለው ነገር እኔ አላምንም። ሴቶች ከወንዶች የበለጠ ስኬታማ ውጤታማ ናቸው። የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ያስመዘገበው ውጤት ለዚህ አንዱ ማሳያ ሊሆን ይችላል። ስለዚህ ከደሞዝ ከሽልማት ጋር ኢትዮጵያ ንግድ ባንክ ከወንዶች እኩል መሸለሙ አንድ አግባብ ነው፣ ትልቅ ነገር ነው። ወደ እኩልነት ትመጣለህ። ብርሃኑም የሴቶች መብት ታጋይ ነው የሚለውን ነገር ስታነሳው እኮ እንዲህ አይነት ነገሮች ወደ እኩልነት እንዲመጡ ነው። ከዛ ባሻገር የተመዘገበውን ውጤት ተከትሎ በቀጣይ ለማስመዝገብ ለምትችለው ውጤት የራሱን አስተዋጽኦም ያደርጋል። እንደውም ይሄ ነገር ከደሞዝ አንጻርም እኩል level ከወንዶች ጋር መሆን አለበት የሚል እምነት አለኝ። እንደውም የቀድሞ የአርሰናል ባለፈውም አንስተናል የአርሰናል ተከላካይ ሄክቶር ቤለሪን በዓለም ላይ በሴትና በወንዶች መካከል ያለውን የእግር ኳስ ልዩነት minimize ለማድረግ ወይንም ደግሞ እኩል ለማድረግ ከተፈለገ ለወንዶች የሚከፈለው ደሞዝ ለሴቶች መከፈል አለበት የሚል አቋም ያራመደ ይገኛል። ስለዚህ እኛም ሀገር አሁን ንግድ ባንክ በሽልማት ጀምሮታል። በደሞዝም በዚሁ መንገድ መቀጠል አለበት። ምክንያቱም ልታስመዘግብ የምትችለው ውጤት ሴቶቻችን የተሻለ ነገር እየሰሩ ስለሆነ። ሌላው እዚች ጋር ለብሬ ለጥያቄ ላርገውና ለአጋጣሚ ሆኖ በታሪክ አጋጣሚ ሆኖ አሰልጣኝ ብርሃኑ ግዛው በክለብም በኢትዮጵያ ብሔራዊ ቡድንም ሀገር ውስጥ ያሉትን አጥቂዎች በሙሉ አሰልጥኗል። ለምሳሌ 1994 ነው የሴቶች እግር ኳስ እንደ አዲስ የተጀመረው። የዛን ጊዜ ከነበሩት ጎበዝ አጥቂዎች መካከል አዲስ ፈለቀ አንዷ ናት። አዲስ ፈለቀ በኋላ ማን መጣ? ሽታዬ ሲሳይ መጣች። ከሽታዬ ሲሳይ በኋላ ማን መጣ? ሎዛ አበራ መጣች። ከሎዛ አበራ በኋላ ማን መጣች? ሴናፍ ዋቁማ መጣች። እነዚህን አምስት አጥቂዎች አሰልጣኝ ብርሃኑ ማሰልጠን ችሏል።
ሬማ ረስተህ
አይ no አለች፣ ግን እንደዚህ icon የሆኑትን ስታወጣ ተተካክተው መጫወት የሚችሉ በየዘመኑ ውጤታማ የሆኑ የፊት መስመር ተሰላፊዎችን ማሰልጠን ችላል።
አይክን
ወደ ወንዶቹ ስትመጣ እንዲህ አይነት ቅብብሎቹ ቆሟል እና ብሬ ይህንን እድል እንዴት ታየዋለህ? ምን አይነት አጋጣሚ ነው ይሄ? ቅብብሎሹ ሊቀጥል የቻለበት ዋነኛው ምክንያት ምንድን ነው ትላለህ? አመሰግናለሁ።
ወደ ጥያቄው ከመመለስ በፊት ስፖንሰሮቻችንን እናመሰግናለን። ጥሬ ስጋ መሸለም አለብን አይደለ?
በጣም አሪፍ። እሺ
ስለዚህ በቴሌግራም ቻናላችን @ጃልሜዳ ኢትዮጵያ ላይ በመግባት ጥያቄዎችን ጠይቅ። የእንዳልክ ስጋ ቤት የት አካባቢ ነው ያለው ብለን ስንናገር ነበር። ስለዚህ @ጃልሜዳ ኢትዮጵያ ላይ በመግባት ቦታውን ለጠቆመ ሐሙስ ዕለት ከእንዳልክ ግብዣ ታገኛላችሁ ማለት ነው። ፈጥኖ የመለሰ ፈጥኖ ይሸለማል። አንድ ሁለተኛ በዳዊት ደግሞ የላከልን ዳዊት እንግዲህ ኩዊንስ መለያችን፣ ኩዊንስ ቀለማችን፣ ዳዊት ያው እንግዲህ ወዳጃችን ዳዊት ኩዊንስ የማስታወቂያ ድርጅት የ1,000 ብር ካርድ አለው። ስለዚህ ጥሩነህ ካሳ ቀድሞ ይሰራበት የነበረው ጋዜጣ ምን ይባላል? እሱንም ፈጥናችሁ በ09
10 98 56 75 0910 98 56 75 የ100 ብሩ ካርድ ሁለተኛው ጥያቄ ማለት ነው።
የ100 ብሩ ካርድ እስካሁን ሁለት፣ ስለዚህ አንድ ጥሬ ስጋ የቅድሙንም ማን መለሰ?
አንድ ላይ ነግራችኋለሁ ብዬ ነው።
አንድ ላይ ትነግረናል።
አንድ ላይ ልንገራችሁ።
እሺ
ስንት ይቅርታ ግን እኔ መመለስ እችላለሁ?
አሸናፊውን ግን ካርዷ ላይ ስሟ ጽፌያለሁ።
እንዴት ነው?
ትችላለህ። አሸናፊውን ያው እንደምትመለከቱት ካርዷ ላይ ጽፌያለሁ።
እሺ አሁንም ሶስተኛ ቆንጂት እስክትዘጋጅልን ማስታወቂያውን ሶስተኛው አሁንም ካርድ ለመሸለም አሰልጣኝ ብርሃኑ ግዛው እንግዲህ አጠገባችን ያለው ኢትዮጵያ ንግድ ባንክ የኬንያውን ፖሊስ ሲያሸንፍ ጎሉን ያስቆጠረችዋ አጥቂ ማን ነች?
ስለዚህ ስንወጣ ምንሰጥ ይሆናል። በነገራችን ላይ ጥያቄ ይሄን ቀማኝ።
ጎሉን ከአንተ ላይ ወሰድኩብህ።
እንደዚህ ብዬ ነበረ አስቤ የነበረው።
እሺ ይህንንም በቴሌግራም ቻናላችን @ጃንሜዳ ኢትዮጵያ @ጃንሜዳ ኢትዮጵያ፣ በነገራችን ላይ በቀጥታ ስርጭት በቲክቶክም እያስተላለፍን እንገኛለን። በቲክቶክ ቴዲ ባጫ ብላችሁ ብትገቡ በቀጥታ ስርጭት ታገኙናላችሁ በቲክቶክ። ስለዚህ በመንገድ ላይ ያላችሁ ወይ ደግሞ ቤትም ብትቀመጡ በመላው ዓለም ያላችሁ የጃንሜዳ ስፖርት ቤተሰቦች በቲክቶክ ቴዲ ባጫ ብላችሁ ግቡ። ቀጥታ ስርጭትም የተላለፈ ይገኛል። ስለዚህ ጥያቄም መጠየቅ ትችላላችሁ ማለት ነው።
እሺ ምናልባት ለአድማጮች ግልጽ ለማድረግ የሁለት ጥያቄዎችን ጠይቀናል። የካርድ ጥያቄዎች በስልክ የሚመለሰው ጥያቄ ጥሩነህ ካሳ ከዚህ በፊት ለ26 ዓመታት ሲሰራው የነበረው ጋዜጣ ስሙ ምን ይባላል ነው።
ምን ይባላል?
ይህንን ቀይ ቀለም ነው፣ ያው እንዲቀላችሁ የበዓል ስጦታ ነው።
ቀይ ቀለም ነው፣ ባለቀይ ቀለም ነው።
ይሄ ሁለቱ አንደኛው ካርድ ደግሞ ሽልማት የሚያገኘው በቴሌግራም ቻናል ነው የሚመለሰው።
ሁለቱ ካርዶች ደግሞ
ሴካፋን የኢትዮጵያ ንግድ ባንክ የሴቶች ቡድን ሲያሸንፍ የማሸነፊያ ጎሏን ከመረብ ያሳረፈችው ተጫዋች ማን ትባላለች? @ጃንሜዳ ኢትዮጵያ ላይ በቴሌግራም መልሱን ንገሩን። የበዓል መዳረሻ ነው። ጥሩዬ ጥያቄ ወደ ብሬ አድርሷል መሰለኝ።
ማስታወቂያ ስፖንሰሮቻችን እናስታውቅና በመሃል ወሎ ሰፈር በሰላም መንገድ ሰላማዊ ማዕድ የምናገኝበት እንዳልክ ስጋ ቤት እንደ ከረሜላ ምላሱ ላይ የሚሟሟ ምርጥ የሀረር ጥሬ ስጋ ከሻኛው፣ ከዳቢቱ፣ ከሽንጡ፣ ከነብሮ ከየቱ ይቆረጥሎት። እንዳልክ ስጋ ቤት በተንጣለለው ስጋ ቤታችን ክትፎ፣ አርዛው፣ ሸክላ ጥብሱ ፈጣንና ምቾቱን ከሚጠብቁ አስተናጋጆች ጋር በፍቅር ይጠብቁታል። እንዳልክ ስጋ ቤት ለመኪና ማቆሚያ ስጋት አይግባው። በሰላም መንገድ በተሰራው ሰፊ የመኪና ማቆሚያ የመኪናው ሰላም የእርስዎም ደስታ ከምቹ መስተንግዶ ጋር እንጠብቁታለን። አድራሻችን ወሎ ሰፈር ሰላም መንገድ ፒኮክ መናፈሻ ፊት ለፊት ነው። ሌላው አጋራችን በአይኖ ጥሩ ነገር ለማየት የመኪና መስኮቶን ከፍተው ሲሄዱ አሊያም በእግሮ ሲንቀሳቀሱ በከተማ መሃል ደረጃውን የጠበቀ ውብ digital billboard፣ banner፣ ሙሉ የመኪና ህትመት ከተመለከቱ የእኛ የኪዊን ዲጂታል ህትመትና ማስታወቂያ ድርጅት ፍሬዎች ናቸው። በዘመናዊ ማሽን ጥራቱን የጠበቀ ኮፍያ፣ ቲሸርት፣ mug፣ ማንኛውም የ promotion አገልግሎት እና የ stationery እቃዎች ካሉበት ቦታ ሆኖ ይዘዙን። ስራችንን አክባሪ ቀጠሮም ጠባቂዎች ናቸው። በ0910 86 74 74 ወይም በ0923 00 00 90 አሊያም በ0911 23 23 97 ይደውሉላቸው። አድራሻቸው ቦሌ መድኃኒዓለም ሬድዋን ህንፃ basement ላይ፣ ካልሆነ ደግሞ ሁለተኛው እዛው ቦሌ ሸገር ህንፃ ፊት ለፊት 100 ሜትር ገባ ብሎ ነው። ኪዊን መለያችን ነው። ኪዊን ቀለማችን ነው። የካርድ ስጦታም የኪዊን ነው። እናመሰግናለን። ቆንጂት ወደ ማስታወቂያ።
በጎዳና ላይ ጥሩ ነገር ለመመልከት የመኪና መስታወት ከፍተው ሲጓዙ አለዚያም በእግር ሲንቀሳቀሱ በከተማ መሃል ደረጃውን የጠበቀ ውብ digital billboard፣ banner፣ ሙሉ የመኪና ህትመት ከተመለከቱ የእኛ የኩዊን ዲጂታል ህትመትና ማስታወቂያ ስራ ውጤት ነው። ዘመኑን የዋጁ የህትመት ማሽኖች አሉን። በ CNC ማሽን ፊደላትን ጥንቅቅ አድርገን እንቀርጻለን። በሌዘር ማሽናችን በማይካ ድርጅቶን ያስተዋውቁ። በተጨማሪም በዘመናዊ ማሽን ጥራቱን የጠበቀ ኮፍያ፣ ቲሸርት፣ mug፣ ማንኛውም የ promotion አገልግሎትና የ stationery ዕቃዎችን ካሉበት ሆነው ይዘዙን። ስራችንን አክባሪ ቀጠሮ ጠባቂ ነን። በ0910 86 74 74 ወይም በ0923 00 00 90 አለዚያም በ0911 23 23 97 ይደውሉ። አድራሻ ቁጥር 1 ቦሌ መድኃኔዓለም ሬድዋን ህንፃ basement ላይ፣ ቁጥር 2 ቦሌ ሸገር ህንፃ ፊት ለፊት 100 ሜትር ገባ ብለው። ኮይን መለያችን፣ ኮይን ቀለማችን።
ጃጃ ጃልሜዳ ጃጃ ጃልሜዳ የኛ ሜዳ በሰፊው ሜዳ።
ጃልሜዳ የስፖርትና የመዝናኛ ዝግጅት ተመልሰናል። እናመሰግናለን ቆንጂት። እንኳን ለ2017 አደረሳችሁ። ጳጉሜ 5 የመጨረሻዋ ቀን ላይ እንገኛለን ማለት ነው። እንግዳችን ደግሞ ብርሃኑ ግዛው ነው። የኢትዮጵያ ንግድ ባንክ አሰልጣኝ ነው። የሴቶች የኢትዮጵያ ብሔራዊ ቡድን የቀድሞ አሰልጣኝ ነው። እንግዲህ ወደ ጥሩዬ ጥያቄ እንመለስና ሌላ ጥያቄ ወይ ላካፍልልህ ወይስ?
አዎ ትንሽ እንደው በደንብ አድማጮች ድምፁን እንዲሰሙት ጥሩዬ ጥያቄ ጠይቆታል ከአጥቂዎች ጋር በተያያዘ አንተም ተጨማሪ ጥያቄ ጠይቀውና የእኔ ጥያቄ ደግሞ ይቀጥላል ብዬ ነው።
እሺ፣ ተጨማሪው ጥያቄ አዎ፣ ስለዚህ መጀመሪያ መልስ የጥሩዬ።
እኔ እድለኛ ነኝ በነገራችን ላይ እና እንደዚህ አይነት ትውልድን ማሰልጠን ቅብብሎሹ ያም ደግሞ የኢትዮጵያ ሴቶች በሚፈለጉበት ቦታ ላይ እንዳሉ ነው የሚያሳየውና አዲስ ፈለቀንም የማሰልጠን እድሉ አግኝቻለሁ። እሷ ደግሞ እንደምታውቀው እንደውም ይሄ ዘመን ቢሆን ኑሮ በእርግጠኝነት ትልቅ ቦታ ላይ የምናያት ልጅ የነበረች ናት። በእርግጥ ያ ዘመኑም አንዳንድ ጊዜ ይበላሃል። ሌላው ከሷ በኋላ ደግሞ የመጡት እነ ሽታዬም እነ ሎዛም እንደገና ደግሞ ሴናፍም እጅግ በጣም ጠንካራ ልጆች ናቸው እና ከነሱ አንድ አሰልጣኝ ስትሆን እነሱ ያላቸው ነገር ተፈጥሯዊ ነገር አላቸው፣ ከሌላ ቦታ ይዞ መጥተዋል። አንተም ደግሞ እነሱ ላይ ምን ማሳደግ እንዳለብና በዲሲፕሊንም እንዴት መቅረጽ እንዳለብና ያንን ነገር በማድረጌ በጣም ደስተኛ ነኝ።
እንግዲህ አንዱ ረጅም ዓመት ሰራው ብለህ የምታስበው ረጅም ዓመት መስራት ከእንደዚህ አይነት ለሀገር ከፍተኛ አስተዋጽኦ ያደረጉት ሰዎች ልጆች ጋር አብሮ መስራት እጅግ በጣም የበለጠ ደግሞ እድለኛ ያደርጋልና እኔንም ደግሞ እድለኛ አድርጎኛል። ሁሉንም ትውልድ አውቃለሁ። ከአንዳንድ ጊዜ ደግሞ ከትውልድ ጋር መሄድ የሚያቅታቸው coach ኦችም አሉ። ያንን ደግሞ ራስን እያዘመንክ ያኛው ትውልድና የኛው ትውልድ የተለያየ ነው ፈጽሞ።
በጣም
ምክንያቱም ጊዜው ራሱ የሚለያይበት ባህሪ ስላለው እና በዛን ጊዜ የነበሩት ነገሮችና አሁን ያሉት ነገሮች ራሱን የቻለ የሚሰጥ ነገሮች አሉና ለሁሉም ልጆች ግን አሁን ለጠራሃቸው በጣም በጣም ልዩ ክብር አለኝ።
በጣም እናመሰግናለን። ሰበርዳ የሚባል ስጋ አለ። በጣም ከዚህ ሽንጥ አካባቢ ላይ ያለ ነው። ሰበርዳ አይሰጥም ለባዳ፣ የሚሰጠው ለማን ነው? ለወዳጅ ነው። ስለዚህ እንዳልክ ስጋ ቤት ለወዳጆቹ ጥሩ ስጋ፣ ጥሩ የሀረር ስጋ ስላዘጋጀ አሁን ደግሞ ጥያቄ የምንጠይቃችሁ እንደዚህ ከአንድ ከበሬ ስጋ ውስጥ ለምሳሌ ቅድም ስጠራው ነበረ እና አንድ በአንበሳ ካልኩኝ እንደው ጥያቄው ይግባቸው ብዬ ነው ስትይ አንበሳ ካልኩኝ የአንበሳ ተቃራኒ ደግሞ አንድ የሆነ በጣም ሌላ ጥሩ እንስሳ አለ ይባላል አይደለ? ስለዚህ በሱ ስም ትይዩ አንድ በጣም የበሬ ስጋ ላይ አለ። ስለዚህ የእሱ ስም ምንድን ነው ነው? የሱ አሁን ስናገረው ስለነበረ ነው። እሱን የምትመልሱበት በምን ላይ ነው? @ጃንሜዳ ኢትዮጵያ ላይ ነው። አሁንም @ጃንሜዳ ኢትዮጵያ የቴሌግራም ቻናላችንን like አድርጉልን። እንዲሁም ቴዲ ባጫ የቲክቶክ ቻናሉን follow አድርጉት፣ ታተርፉበታላችሁ። ጃን ሜዳ በተጨማሪ ደግሞ ሜዳ ቲቪ በዩቱብ ላይ ያለን ሜዳ ቲቪ subscribe አድርጉ። ሌሎች አራት ጥያቄዎችን ደግሞ በሜዳ ቲቪ ቻናላችን በሜዳ ቲቪ ዩቱብ ላይ ነው ጥያቄ የምንጠይቃችሁ። እዛ ሄዳችሁ የኢትዮጵያ ንግድ ባንክ የሰራ ነው አንድ የ4 ደቂቃ ቪዲዮ አለ ለኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ባለበት። ስለዚህ እሱ ላይ ሄዳችሁ comment ለሰጣችሁ ደግሞ ለሶስት አድማጮቻችን ደግሞ የ100 የ100 ብር ካርድ እንሸልማለን ማለት ነው። ስለዚህ ወደ እኔ ጥያቄ ሲሄድ ኢትዮጵያ ንግድ ባንክ አንዱ የሚታማው ተተኪ ተጫዋቾች አለመኖሩ ነው። በዋናው ቡድን ያሉ ልጆች አሉ። ግን አሰልጣኝ ብርሃኑ ግዛው በየአመቱ ዝግጅት በምታደርግበት ጊዜ ከተለያዩ ክለቦች ነው የምታመጣው። ነገር ግን አሁን ካፍ አንድ ያስቀመጠው አቅጣጫ አለ። ለኢትዮጵያ እግር ኳስ ፌዴሬሽንም መመሪያ አስተላልፈዋል። Under 15፣ under 17 ቡድኖች የግድ መኖር አለባቸው ይባላል። ስለዚህ የኢትዮጵያ ንግድ ባንክ የጥንካሬው ጉዞ እንዲሄድ ምናልባት ይህንን ፕሮግራም እና ዋና ስራ አስኪያጁ አቶ ኤፍሬም እንዲሁም የክለቡ ስራ አስኪያጅ አቶ አስናቀ የሚያዳምጡ ከሆነ፣ እንዲሁም የበላይ ጠባቂው የተከበሩ አቶ አቤሳኖ የሚያዳምጡ ከሆነ፣ ተተኪዎች ላይ እኔ ጥያቄ ስላለኝ፣ አሰልጣኝ ብርሃኑ ግዛው ደግሞ ለ14 ዓመት ከንግድ ባንክ ጋር ስትዘልቅ የተለያዩ ክለቦች ላይ የታዩ ልጆችን ነው የምታመጣው እንጂ በተተኪዎች ላይ እስካሁን አንድ 15 ዓመትና 17 ዓመት የለም። እስከ መቼ ነው በዚህ ጉዞ የምትቀጥሉት? መቼ ነው በ15 ዓመት በ17 ዓመት ልጆች የምታዘጋጁት ንግድ ባንኮች? ምክንያቱም የኢትዮጵያ ብሔራዊ ቡድን under 15 እና under 17 ውድድር ያደርጋል። ያ ሲያደርጉ አንዳንዱ እድሜ እየተቀሸበ ነው ተጫዋቾች የሚጫወቱትና በትክክለኛው እድሜ ግን ልጆችን ከማዘጋጀት አንጻር የተሰራ ስራ ካለ ብትነግሩን።
እንግዲህ ኢትዮጵያ ንግድ ባንክ እንደሚታወቀው የሴቶች አንድ ቡድን ያለው፣ አሁን በቅርብ ጊዜ ግን የ youth development ላይ ስራዎች እንደሚሰሩና በቅርብ ጊዜ ሴቶቹም ልክ እንደ ወንዶቹ እንደሚኖራቸው already information ኑ አለኝ እና ወጣቶች መስራት፣ ታዳጊዎች ላይ መስራት ለአገርም ስለሆነ ከፍተኛ የስቴዲየም ግንባታና እንደገና ደግሞ በዚህኛው ላይ ትኩረት እንደሚያደርግ በቅርብ ቀን ያው የሚታወቅ ጉዳይ ነው። በእርግጥ ወጣት ላይ ያልሰራች ሀገር፣ ታዳጊ ላይ ያልሰራች ሀገር ለውጥ ማምጣት አይቻልም። እኔም ደግሞ የኢትዮጵያ ንግድ ባንክ ብቻ ሳይሆን ሁሉም በዋና ቡድን ብቻ ላይ ነው የታጠሩትና ለዛ ነው under 17 ከፕሪሚየር ሊጉ፣ under 20 ከፕሪሚየር ሊጉ። ይሄ ደግሞ በጣም ከፍተኛ ጉዳት አለው ብዬ ነው የማስበው። ዞሮ ዞሮ ግን በቅርብ ጊዜ እሱም ነገር እንደ ጥሩ ነገር እንመለከታለን ብዬ አስባለሁ።
እሺ።
እሺ አዎ ብሬ፣ በጣም በሚገርም ሁኔታ አንዳንዴ ስታስበው ንግድ ባንክን በወንዶች ረጅም ጊዜ በአንድ ክለብ ውስጥ በመቆየት ሪከርዱ ያለው ንግድ ባንክ ውስጥ ነው።
ምናልባት ጥሩዬ ጥያቄ ካለ። አዎ።
አሰልጣኝ አሸናፊ በቀለ 15 ዓመት አሰልጥኗል ኢትዮጵያ ንግድ ባንክን 15 ዓመት።
በተለያዩ ጊዜያት እየመጣ
በሴቶቹ ደግሞ ኢትዮጵያ ንግድ ባንክን 14 ዓመት ያሰለጠነ ብቸኛው አሰልጣኝ ብርሃኑ ግዛው ነው። በጣም ነው የሚገርመኝ። ይሄን ያህል ረጅም ጊዜ መቆየት እድሉ አንድ እሱ ነው። ሁለተኛው አሰልጣኝ ብርሃኑ ግዛው የውጤታማነት ሚስጥሩ ምንድን ነው ብሬ? አንድ እሱ ነው። ሌላው ይሄ ውጤታማነት ወይንም ደግሞ የወንድ ቡድን ላይ ቢሆን ኖሮ አሰልጣኝ ብርሃኑ ግዛው ይህንን ስኬት ማግኘት ይችል ነበር። ሌሎች ጥያቄዎች አሉኝ። እነዚህን ብርሽ።
እኔ በነገራችን ላይ ሴንትራልም የየካ ክፍለ ከተማም ተገፍቼ አይደለም የወጣሁት። ዞን 4 ነበርኩኝ። ከዞን 4 ቀጥታ ወደ የካ፣ የካ ደግሞ ወደ ንግድ ባንክ ቅብብሎች ነው። ከንግድ ባንክ ደግሞ ነው ወደ ሴንትራል፣ ከሴንትራል ወደ ንግድ ባንክ ነው። እና አንድ ከመጀመሪያ ጀምሮ አንድ ክለብ ቢኖር ኖሮ ልክ 25 ዓመት እንዳስቆጠርኩኝ 25 ዓመት አንድ ክለብ ውስጥ እንደምኖር ተስፋ አደርጋለሁ።
እዛው ይቆዩ።
እሱ ምንድን ነው ብለህ ካሰብክ ኢትዮጵያ ንግድ ባንክ ውስጥ ከገባው ጊዜ ጀምሮ ስራና ስራ ብቻ ነው። በስራ ብዙ ነገሮችን ለውጠናል። ለምሳሌ መጀመሪያ የሚከፈለን የነበረው 1500 ብር ነበር። ወይም መጀመሪያ አካባቢ ስንመገብበት የነበረው መጀመሪያ አካባቢ service ያን ያህልም አልነበረንም። ግን እየሰራን እያሳየናቸው ስንሄድ እየሰራን እና አለቆቻችን እያመኑበት እያመኑበት መጡና አሁን ሴቶች እግር ኳስ ይታወቃል። የሴቶች እግር ኳስ ለኛ ማንነታችን ነው እስከ ማለት ደረጃ ደርሷል። ስለዚህ ዋናው ትልቁ ነገር መስራት፣ አለመስራትን አይቻልም። ውጤታማነት ደግሞ ብለህ ለጠየከኝ ጉዳይ ምንድነው? እኔ በመጀመሪያ ልጆቼን በአካል አበቃቸዋለሁ። አካላዊ አቅማቸው ከፍ ካለ ውጤታማ መሆን ይችላሉ። ሌላው ደግሞ አይምሯቸው ላይ በደንብ የሚያነቡ ልጆች፣ ሁለተኛ ነገር ደግሞ እርስ በርሳቸው የሚወያዩበትን ጊዜ፣ ሌላው spiritual ላይ መንፈሳዊነት ላይ በደንብ አድርጌ ነው የምሰራው። ሌላው ታሪክ መስራት አለብን። ቀን፣ ጊዜ፣ ሰዓት ያልፍብናል እና ብዙዎቹ ተጫዋቾች ለምሳሌ አሁን ንግስት በቀለ መቻል በነበረችበት ጊዜ bench ተጫዋች ነበረች። አሁን እዚህ ግን ደግሞ በጣም ኮከብ የሆነችበት ጊዜ ነው። እነሱ አይምሯቸውን ለመቀየር ዝግጁ እንደሆኑ መጀመሪያ እሰጣቸዋለሁ የቤቴን የራሴ አንዳንድ ነገሮችን። ከዛ ከሰጧቸው በኋላ ደግሞ እኔ ተጨማሪ ይሆንላቸዋለሁ ማለት ነው። ስለዚህ በስርዓትና በስርዓት ብቻ ነው። እና ብዙዎቹ እኔ አፋኝ እንደሆንኩኝ ብዙዎቹ ያው እንዲህ አይነት ነገሮች ያደርጋሉና እኔ ደግሞ አንድ እምነት አለኝ። ከዚህ ሐዋሳ ስንሄድ ቱሪስቶች አይደለንም። ስለዚህ ሆቴሎችን መጠቀም ያለብን ብዬ የማስበው ለሶስት ነገር ነው። አንደኛ ለማረፍ ነው። ሁለተኛ ነገር ደግሞ ለመማማር ነው። ሌላው ደግሞ ጸሎት የምናደርግበት ነው። ከዚህ ውጪ ግን ሆቴሎች ዝም ብለህ ብቻ እንደ ጽዳት ሰራተኛ የምትወጣበት የምትገባበት መሆን የለበትም። ስለዚህ ያንን ነገር ልጆቼን አሳምናቸዋለሁ። ከመጀመሪያው ጀምሮ የለመደብኝ ስለሆነ ነውና ውጤታማነት ደግሞ ወደ ወንዶችም ቢሆን አንተ መጀመሪያ ራስን መስጠት ነው። ስልጠና ማለት እኮ ይሄ ነው። ራስን ባልሰጠበት ልጆቹ ለአንተ የምትፈልገውን ነገር አይሰጡም። እኔ ስለሰጠኋቸው እነሱ ደግሞ እየመለሱልኝ ነው። አሁን ድሉም የጋራ ሆኗል። ከጋራችን አልፎ ደግሞ ወደ ሀገራችንም ሄደዋል። እና እነዚህ ነገሮች ይሄንን ነው። ሌላው በተጨማሪ ደግሞ አባትም ነህ ወንድምም ነህ ታላቅም ነህ ልጆችን አንተን መንገድ ማሳየት ያለብህ። ስለዚህ ኢትዮጵያ ንግድ ባንክ ውስጥ መኪና ያላቸው አሉ፣ ትዳር ያላቸው ልጆች አሉ፣ ቤት ያላቸው ልጆች አሉ። የህይወት መንገዳቸውን ካሳየ ይሄ ነው። ሌላው ደግሞ ሴቶችን ደግሞ ስታሰለጥን ሰሚ ጆሮ አላቸው። በቃ ደስ የሚለው ሰሚ ጆሮ አላቸው፣ የሚተገብሩልሃል እና እሱም በዚህ በኩል እድለኝነት ያደርገኛል። ስለሆነ ከሆነ በተገኘው ድል ወይም ደግሞ ባሰለጠንኳቸው በሰራኋቸው ነገሮች በጣም ኩራት ይሰማኛል። እነዚህ ነገሮች ግን የወንድ እግር ኳስ ቢሆን ኖሮ በጣም በጣም እንትኑ ይጨምራል። በጣም ከሚገባ በላይ አዎ ይሄ ፈተና አለው።
ፈተና አለው።
ብዙዎቹ ይሄን ፈተና ጠልተው ጥሎት ወጥቷል። ምክንያቱም ገና በእግር ኳስ በኢትዮጵያ እግር ኳስ ውስጥ ያልታወቀ ነው። እንደገና ደግሞ ብዙዎቹ ሚስቶቻቸውን ይወዳሉ፣ ብዙዎቹ ልጆቻቸውን ይወዳሉ፣ ብዙዎቹ እናት አክስት ይወዳሉ። ግን ወደ ህብረተሰብ ልጆች ጋር ስገባ ቅድም አንተ ስታነሳቸው የነበሩት ነገሮችን አይወዱም። ባጀት ሲባል የለም። ባጀት ለወንዶች ከተባለ በጀት ሁላ ነው የሚሄዱት። ስለዚህ ትኩረት የሚባል ነገሮች የለም። ትኩረት የመንፈግ ነው። ኢትዮጵያ ንግድ ባንክ ገንዘቡን ከመስጠትም ባሻገር ትኩረቱን አይተዋል። በዚህ ቦርዱ በደንብ ነው management ኡን የሚያው።
Management ኡ ደግሞ በደንብ ነው። ቦርዱ ደግሞ management ነው ያለ፣ management ደግሞ በደንበኛ ነው ያለ። እኛ ደግሞ ወደ ልጆቻችን እንሄዳለን። ትኩረት ስለተሰጠ ነው እና ትኩረት ብዙዎቹ ስለማይሰጡ ፈተናዎቹማ በጣም ብዙ ናቸው። ብዙ ውጣ ውረዶች አሉ። ብዙ ያንተን ንግግሮች ወይም ደግሞ ያንተን ሀሳቦች ወይም አንተ የሴቶች እድገት ብለህ በምታስብበት በማታስብባቸው ጊዜዎች ያነሳሉ። ህጎች ይወጡብሃል፣ የትም ቦታ ላይ ይቀባበሉብሃል እና የሴቶች አሰልጣኝ በመሆን ብቻ ትናቃለህ። ብዙ ክብር አይሰጥም። ብዙ ነገሮች ግን ጊዜው ሲፈነዳ ጊዜው ሲደርስ ዛሬ ትናንትና ያገኘነውን ነገር አይተናል። ያ ማለት ሴት ለምንድን ነው በማህበራዊም በኢኮኖሚም በሁሉም ነገር ሴትን ያላዘች ሀገር፣ ሴትን ያላዘች ወጣትን ያላዘ ሀገር አድጎ አያውቅም። ኢትዮጵያ ንግድ ባንክ ግን በወረቀት ላይ ብቻ ሳይሆን በተግባር ነው ያሳየን። ሌሎቹም በተግባር ቢያሳዩ በጣም ሀገር ትርፋማ ትሆናለች። ስለዚህ ሴት በመሆን ብቻ ደሞዝ ይዘገይባታል። ለወንዱ እንኳን 2 ወር ከሌሉ የሴቶቹ የ8 ወር ደሞዝ አይከፍሏቸው። ትራንስፖርት እንኳን የለኝም ወደ ሀገር የሚሄድበት የለኝም ብሎ
ባለፈው የሞዴስ ሁሉ የተቸገሩት ሴቶች ክለቡ ምን ነበረ? አምበሪቾ ነው። አምበሪቾ ነው።
አንበሪቾ እንደገና ደግሞ ይርጋ ጨፌ ይባላል።
ይርጋ ጨፌ።
ግን የሚገርመው የአመሪኮ የሚገርመው አንድ ወር ደሞዝ ቢቀርበት ይናደዳል። ግን እነሱ ደሞዝ የለንም ድረሱልን ብሎ ሲሉ እሱ ትራሱን በደንብ ምንድነው ተመቻችቶ ተኝቷል። እና እንዲህ አይነት ሀገር ውስጥ ነው ያለነው። በጣም ጨዋ ደግሞ አሉ፣ ስርዓት ያለው ለሴቶች ክብር ያላቸው። ሽልማት ሲባል ደግሞ ሁል ጊዜ እንደዚህ በቃ በማንካ መስጠት የሚፈልጉ እና ግን ኢትዮጵያ ንግድ ባንክ ደግሞ ይሄን ሁሉ አሰበረው። ምን ያህል ለእህቶቻችሁ ምን ያህል ለብስቶ አዎ
ልፋታችሁ ነው። ይህ ሁሉ ነገር የመጣው የእናንተ የልፋታችሁ ውጤት ነው፣ የድካማችሁ ውጤት ነው።
በነገራችን ላይ ቴዲ መልፋት ብቻ ትርጉም አለው ብዬ አላምንም። ለምሳሌ ታስታውሳለህ የ31ኛ አፍሪካ ዋንጫ ላይ አንተም ትልቅ ነገር ከሰራበት አንዱ ነው። ሼህ አላሙዲን ለኛ ምን ሰጥቶናል? 5 ሚሊዮን ብር።
5 ሚሊዮን ብር።
አዎ ለወንዶች እግር ኳስ 5 ሚሊዮን ብር ተሰጠ። ኢትዮጵያ እግር ኳስ ፌዴሬሽን ደግሞ አንስ training አንሰራም ምናምን ብሎ ስላመጹ ሆቴል ተጠርቶ ይቅርታ ተጠይቆ ነው ደግሞ ሽልማት የተሰጠ። ግን ለኛ ተጨማሪ ተሰጥቷቸዋል፣ ለኛ አልተሰጠንም።
ተጨማሪ 5 ሚሊዮን ብር ተሸልሟል ድጋሚ።
ስለዚህ ስለለፋ ብቻ ስለደከምክ ብቻ አይደለም። ያ እንዲህ አይነት ነገሮች
ለእግር ኳሱ ትኩረት የሚሰጥ አመራር ያስፈልገናል ነው ጠቅላዩ።
ያለቀ።
እሺ ስንት ሺህ ሶስት ጥያቄዎችን ጠይቅና ሰዓቱ እየሄደ ስለሆነ ማለት ነው።
በጣም አሪፍ።
አሁን የሜዳ ቲቪ ላይ ይሄዳሉ። ሜዳ ቲቪን subscribe አድርጉት። የ100 የ100 ብር ለሶስት አድማጮች። የመጀመሪያው የኢትዮጵያ ንግድ ባንክ ሜዳ ቲቪ ላይ የኢትዮጵያ ንግድ ባንክ ለንግድ ባንክ የተሰራ ቪዲዮ አለ። Comment ላይ ግቡና አሰልጣኝ ብርሃኑ ግዛው ብላችሁ ጻፉ። ቀድሞ ለጻፈ አሰልጣኝ ብርሃኑ ግዛው ብሎ ለጻፈ የ100 ብር ካርድ ይሸለማል።
እሺ
ሁለተኛው ተሸላሚ ተጫዋች ሲናፍ ዋቁማ ብሎ ለጻፈ እንደዚሁ comment ኡ ላይ እንደዚሁ ይሸለማሉ ማለት ነው።
የመጀመሪያዎቹ ማለት ነው። እሺ
ሶስተኛው ኪዊን የህትመት እና ማስታወቂያ ዲጂታል ማስታወቂያ ድርጅት ከሚያመርታቸው ወይ ደግሞ ከሚጠቀምባቸው ምርቶች ውስጥ የፈለጋችሁትን መጻፍ ትችላላችሁ። በማስታወቂያው ቀደም ስንናገር ስለነበረ ይህንን ብላችሁ ጻፉ። እኛ አይተን ለሶስት አድማጮች እንሸልማለን ማለት ነው። አንተ ጋር ሌላ ሽልማት?
በጣም አሪፍ። አይ ምናልባት ያው በዓል ስለሆነ አጠር አጠር ያለ ጥያቄ ልጠይቀው፣ በቃል በአንድ ቃል ነው የሚመልስልኝ እሱ። በጣም ከበዓላት የምትወደው?
አዲስ ዘመን።
አዲስ ዘመን። ስለዚህ ቀን ላይ ነህ ማለት ነው። እሺ ከበዓል ምግቦች በጣም ብሬ የሚወደው?
ዶሮ ወጥ።
ሜሲ ወይስ ሮናልዶ?
በጣም የሮናልዶ አድናቂ ነኝ።
እሺ በኳስ በጣም ያዘንክበትና በጣም የተከፋህበት?
በጣም ያዘንኩበት ያው በተለይ አምና ዋንጫ ያጣሁበት እና እሱ በጣም በጣም። ሌላው ደግሞ የተደሰትኩበት ከሆነ ያው ነው።
ምንም መግለጽ አያስፈልገው ባይል አይቻለሁ። እሺ የመጨረሻው ንግድ ባንክን በዚህ ዓመት እስከ ምን እንጠብቀው?
ኢትዮጵያ ንግድ ባንክ አሁን በኢትዮጵያ ትልቅ ታሪክ ሰርቷል። በምስራቅ አፍሪካም ሰርቷል። በአፍሪካ ደረጃም ደግሞ ብዙ talent ያላቸው ወጣቶች ስለሆኑ ልብ ማለትም በደፍሬ መናገር እችላለሁ። ከዚህ በፊት ከነበረው ነገር የተሻለ ነገሮችን ማሳየት እንችላለን።
በጣም አሪፍ።
እሺ በመሀል ወሎ ሰፈር በሰላም መንገድ ሰላማዊ ማዕድ የምናገኝበት እንዳልክ ስጋ ቤት እንደ ከረሜላ ምላስ ላይ የሚሟሟ ምርጥ የሀረር ጥሬ ስጋ ሽንጡ ከሻኛው ከዳቢቱ ከነብሮ ከየቱ ይቆረጥሎት። እንዳልክ ስጋ ቤት በተንጣለለው ስጋ ቤታችን ክትፎ፣ አርዛው፣ ሸክላው ጥብሱ፣ በተለይ ደግሞ ፈጣንና ምቾቶትን ከሚጠብቁ አስተናጋጆች ጋር በፍቅር ይጠብቅዎታል። እንዳልክ ስጋ ቤት ለመኪና ማቆሚያ ስጋት አይግባው። በሰላም መንገድ በተሰራው ሰፊ የመኪና ማቆሚያ የመኪናው ሰላም የእርስዎም ደስታ ከምቹ መስተንግዶ ጋር እንጠብቆታለን። አድራሻችን ወሎ ሰፈር ሰላም መንገድ ፒኮክ መናፈሻ ፊት ለፊት ነው። በተለይ ደግሞ ለአምስት አድማጮቻችን ሐሙስ ደግሞ ነገ ያው ጾም ነው፣ ሮብ ነው። ሐሙስ ደግሞ እንዳልክ ስጋ ቤት ይጋብዛችኋል። በተለይ እንዳልክ በጣም አመሰግናለሁ አጋራችን ስለሆንክ። በጣም ወጣት ነው፣ ገና 20ዎቹ አካባቢ ያለ ልጅ ነው። ግን የራሱን ስጋ ቤት ከፍቶ በጣም ለስራ ያለው ትጋት በጣም የሚደነቅ ነው። በጣም ነው የምናመሰግነው እንዳልክዬ። እንደዚሁም ሌላው ወዳጃችን ዳዊትም የሚገርምህ ይሄ የኩዊን መለያችን ከአንደኛ ክፍል እስከ ስድስተኛ ክፍል ነው መሰለኝ አንድ desk ላይ ነው የተማርነው እና አሁን ትልቅ የማስታወቂያ ድርጅት ባለቤት ነው። በአይኖት ጥሩ ነገር ለማየት የመኪና መስኮት ከፍተው ሲሄዱ አሊያም በእግሮ ሲንቀሳቀሱ በከተማ መሀል ደረጃውን የጠበቁ ውብ ዲጂታል ቢልቦርዶች፣ ባነር፣ ሙሉ የመኪና ህትመትን ከተመለከቱ የኛ የኩዊን ዲጂታል ህትመትና ማስታወቂያ ድርጅትና ፍሬዎች ናቸው። በተለይ በዚህ በኮሪደር ልማቱ ምክንያት በርካታ በርካታ መንገዶች በጣም ውብ ተደርገው እየተሰሩ ነው። ስለዚህ ለዛ የሚሆን ደግሞ እጅግ አዳዲስ በመጡ ቴክኖሎጂ በተለይ ኩዊን ዲጂታል በ CNC ማሽን ፊደላትን ጥንቅቅ አድርገው ይቀርጻል። በተለይ ደግሞ በሌዘር ማሽኖች ደግሞ ለተለያዩ ድርጅቶች በማይካ ድርጅቱን እንዲያስተዋውቁ ኩዊን ማስታወቂያ እና ዲጂታል ህትመት ይጋብዙታል ማለት ነው። ቆንጂትዬ የመጨረሻውን ማስታወቂያ አሰምታን ስንመለስ እንሰነባበታለን ማለት ነው።
በጎዳና ላይ ጥሩ ነገር ለመመልከት የመኪና መስታወት ከፍተው ሲጓዙ አለዚያም በእግር ሲንቀሳቀሱ በከተማ መሃል ደረጃውን የጠበቀ ውብ digital billboard፣ banner፣ ሙሉ የመኪና ህትመት ከተመለከቱ የእኛ የኩዊን ዲጂታል ህትመትና ማስታወቂያ ስራ ውጤት ነው። ዘመኑን የዋጁ የህትመት ማሽኖች አሉን። በ CNC ማሽን ፊደላትን ጥንቅቅ አድርገን እንቀርጻለን። በሌዘር ማሽናችን በማይካ ድርጅቶን ያስተዋውቁ። በተጨማሪም በዘመናዊ ማሽን ጥራቱን የጠበቀ ኮፍያ፣ ቲሸርት፣ mug፣ ማንኛውም የ promotion አገልግሎትና የ stationery ዕቃዎችን ካሉበት ሆነው ይዘዙን። ስራችንን አክባሪ፣ ቀጠሮ ጠባቂ ነን። በ0910 86 74 74 ወይም በ0923 00 00 90 አለዚያም በ0911 23 23 97 ይደውሉ። አድራሻ ቁጥር 1 ቦሌ መድኃኔዓለም ሬድዋን ህንፃ basement ላይ፣ ቁጥር 2 ቦሌ ሸገር ህንፃ ፊት ለፊት 100 ሜትር ገባ ብለው። ኮይን መለያችን፣ ኮይን ቀለማችን።
ጃጃ ጃል ሜዳ ጃጃ ጃል ሜዳ የኛ ሜዳ በሰፊው
ተመልሰናል አድማጮቻችን። በበዓል ማግስት በሴቶች እግር ኳስ ደማቅ ታሪክ እየጻፈ ያለውን አሰልጣኝ ብርሃኑ ግዛውን ይዘን ገብተን እየተጨዋወትን እንገኛለን። እንግዲህ ወደ ፕሮግራማችን ማብቂያ ላይ ነን ያለነው። ብሬ፣ ያው አመቱ ያንተ ነው። ቀጣይ አመትም ያንተ እንደሚሆን ተስፋ እናደርጋለን። አንተንም ልጆችህም ወደፊት ስኬታማ እንድትሆኑ ከወዲሁ ምኞታችን ነው። የመጨረሻው ያው አዲስ አመት እየመጣ ነው፣ የምትወደው በዓል። ስለዚህ እንኳን አደረሳችሁ በል ማለት የምትፈልጋቸውን ሰዎች በአጠቃላይ።
ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። ለተጫዋቾችም ለኢትዮጵያ ንግድ ባንክም አጠቃላይ አመቱ የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆን እንመኛለን። መጨረሻ ማስተላለፍ እንፈልገው ከዚህ በፊት እየደረስን እንመጣለን እየደረስን እንመጣለን ስትሉን የነበረው ለምንድን ነው አዲስ አመት ስጦታ ማሰጡን? እኛም ደግሞ ስጦታ ይዘናል። በተለይ የሴት ልጅ የምትደፈርበት እንደገና ደግሞ የሴት ልጅ እገታ የሚደርስባት ነገሮች እንዲቆሙ እመኛለሁ። ሰላማዊ ኢትዮጵያ፣ ሰላማዊ ሀገራችን እንድትሆን የዘወትር ጸሎቴ ነው። እናንተም ስለጋበዛችሁን ከልብ አመሰግናለሁ።
በጣም አሪፍ ቴዳዬ፣ እንኳን
በጣም ነው የምናመሰግነው። እንግዲህ የጃን ሜዳ የ2016 በጣም ጥሩ ጊዜ መተናል። አመቱን በጥሩ በስኬት ነው የጨረስነው። ለሀገራችን ሰላም ሰላም ነው የምንመኘው። እንግዲህ የሀገራችን ኢትዮጵያ መሀሏም ዳሯም ሰላም እንዲሆን አጥብቄ እመኛለሁ፣ ጸሎትም አድርጋለሁ። ስለዚህ ነገ ከ12 ሰዓት እስከ 2 ሰዓት ደግሞ በልዩ ፕሮግራም በበዓል ፕሮግራም መስከረም 1 እንጠብቃችኋለን ማለት ነው።
ቱርዬ።
እኔም አመሰግናለሁ። ግን ብርሽን አበባዮች ሳናስጨፍረው በመሄዱ ቅር ብሎኛል። ምክንያቱም ብርሃኑ የሴቶችን እግር ኳስ ለማቋቋም አበባዮሽ ጨፍሮ ሳንቲም እንትን ይሉ ነበር አይደል ብሬ? ስለዚህ አበባዮሽ እንዴት ትጨፍሩ እንደነበረ ትንሽ አድማጮቻችን የምታካፍል።
አንውጣ፣ በዛው በዛው እንውጣ።
አበባዮሽ እያልን እንወጣለን።
በዛ።
ምናልባት ብሬ ከመጀመሩ በፊት አሸናፊዎቹ ልናገርና እንጨርስ። ሙከረም አንድ ደቂቃ ከሰስተኝ ሙከረም ከኮተቤ የመጀመሪያውን ጥያቄ የመለሰልን አድማጫችን ነው። ጥሩነህ ካሳን በተመለከተ የጠየቅነውን ጥያቄ ተስፉ ከገላን ኮንዶሚኒየም መልሶታል። የሴናፍ ዋቁማን እንግዲህ ፈድሉ ቃሲም መልሰውታል። ሌሎቹ ሜዳ ቲቪ ላይ ጌትነትና አፈወርቅ ሜዳ ቲቪ ላይ የመለሱ ሌሎች ባልደረቦቻችን ናቸው።
ሁሉንም እናስገባላችኋለን።
አቤል ደግሞ በሽልማት በመጋበዙ በጥሬ ስጋው ያሸነፈ ነው።
ጥሬ ስጋው
ሁሉንም የ100 ብር ካርድ ከስቱዲዮ እንደወጣው እንልክላችኋለን። እንግዲህ በብርሃኑ ሆ ብለን ብለን እንጨርሳለን።
በብርሃኑ ገብሬ በል በል ያዝ ምንድን ነው? ሆ ብሎ በአንተ ነው የሚዘጋው ብላለች።
አበባዮሽን ማለት ነው። እሺ
ከስር ቆንጂት የሆነ ነገር ታደርጋለች። በል
ሆ ብለን በልና አንተ
በል እስኪ ቀጥል ቀጥል።
አንተ ያስወጣኸው እኮ
ፈጠን በል እንጂ።
አይ ጥሩነት።
የዛሬ ስንት ዓመት?
እሺ
አዎ 25 ዓመት በቃ።
20 ዓመት ሆነ። አዎ በል ሆ ብለን መጣን፣ ሆ ብለን
25 ዓመት እናስታውስ ወደኋላ። ሆ ብለን መጣን ሆ ብለን።
ኦ ብለህ መጣን ኦ ብለህ።
ብስራት አሉ ብለን።
እንግዲህ አድማጮቻችን ስላደመጣችሁን አብራችሁን ስለቆያችሁ እናመሰግናለን። ነገ የሚጀምረው አዲሱ ዓመት የሰላም የፍቅር የጤና ይሁንላችሁ። 12 ሰዓት ላይ ነገ በበዓል ፕሮግራም እንገናኛለን። መልካም አዳር፣ መልካም በዓል።